እየተመለከታችሁልኝ ነው አይደል? ይሄ እየሆነ ያለው እንግዲህ የት መሰላችሁ? Church ውስጥ ነው።
It's just a temple. Syrup all over the communion. Don't care so much. Over the Bible too. Yo, stop acting like you care about this. I mean, stop acting like this matters to you.
ደም ፈሷል። ስለዚህ ስርየት ተሰጥቶሃል። የዘላለምን ስርየት ተቀብለሃል። እውነታው ይሄ ነው። የኢየሱስ መስዋዕትነት 100% ሰውን አድኖታል። ሰው ከዳነ በኋላ ጠፍቶ የማያውቅም፣ ሊጠፋም አይችልም።
እንደዚህ ነው by the way፣ ያው ይሄ ከፍሬያቸው ታውቋቸዋላችሁ የሚለው ነው።
ከልጅነቷ ፕሮቴስታንት የነበረች ናትና ጌታን እመን ብቻ እንጂ ድነት አይታጣም በሚለው ብዙ ነገሮች ውስጥ ገብታ ነበረና በዛ የተነሳ ምንም ነገር ሳይመስላት ወደ ኢሉሚናቲ አባልም ሄዳ ነበረ ምናምን። ያለችበት ህይወት በጣም ያስደነግጣል። በጣም በቃ ልጆቿን ሁሉ፣ ወንድ ልጇ፣ ሁለት ልጆች አሏት። ወንድ ልጇ እኔ ያኔ እንግዲህ እስካወራችኝ ከአንድ ወር ከምናምን በኋላ ጾታውን የሚቀይርበት እንትን ነበር፣ ማለት ጾታውን ይቀይራል። ሐኪም ቤት ቀጠሮ ነበረው፣ በቃ ማለት ጾታውን ሊቀይር ማለት ነው። እና በቃ ምንም አይመስላትም፣ ጭንቅላቷ ተደፍኖ ምንም ነገር ሳይመስላት ነው የኖረችው እና በጣም ነበር የሚያስደነግጠው። እግዚአብሔር ይመስገን ነው ያልኩት። እኔ ባለፈው ጊዜ ነው አግኝታ ይሄንን message የጻፈችልኝ። በጣም ይፈልጓታል። እንዴት ስልኳን እንደሚያገኙ አያውቁም፣ አታውቅም። እሷ እንዴት እንደሚያወራት አታውቅም። ብቻ text ይደርሳታል በምንም በኩል ማለት ነው። እና አሁን ራሱ ተደብቄ ነው ያለሁት ብላለች። አስነብቢያችሁ ያለችኝ message አለ ጽፋልኝ።
በሃይማኖት ስማር የነበርኩት ምንም ኃጢአት ብንሰራ ድነት አይታጣም ተብለን ነው የተማርነው። በዚያም የተነሳ ሕሊናዬን ምንም ሳይጸጽተኝ ያላረኩት የኃጢአት አይነት የለም። የኢሉሚናቲ አባልም ነበርኩ። በጣም ብዙ ሰው ወደዛ ጨምሬያለሁ። 6 ዓመታትን አሳልፌያለሁ። በዚሁ በቲክቶክ በጣም ብዙ ሰው ያውቀኛል።
ምሬም ተጠምቄያለሁ። እሰይ ደስ ይላል። አሁን ሊገሉኝ በጣም ይፈልጉኛል። ተደብቄ ነው ያለሁት። ምንም አይነት social media አልጠቀምም። ይህ አዲስ ነው። አሁን አጠፋዋለሁ። ወንድሞቼ በርቱልኝ። ከኔ ጋር ሶስት ነን የተመለስነው። ሁለት ልጆች፣ በአጠቃላይ የአምስት ሰዎች ነፍስ ለፈጣሪ አስረክባችኋል።
ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ አትርፎ የከበረ።
ከቷቸው ከቀልኬዶን ጉባኤ ጊዜ ከ451፣ okay፣ ከዛ ጉባኤ ጀምሮ፣ ከዛ ጊዜ almost 431 የመጨረሻው የምንቀበለው ጉባኤ እንደምታውቁት ኤፌሶን ጉባኤ ነውና ከዛ ጊዜ ጀምሮ እስከ ዛሬ በቃ ትምህርታችን ይሄ ነው፣ የምንቀይረው ነገር የለም ብለን የቀጠልንበት ዋናው ምክንያት ምንድን ነው? ለትምህርት ትልቅ ቦታ ስላላት ቤተክርስቲያኒቱ። Okay፣ ትምህርት ስንል ምንድነው? ዶግማ ለሆነ ትምህርት ትልቅ ቦታ አላት። አንዳንዴ ግን አሁን በፕሮቴስታንቱ ዓለም ላይ፣ ፕሮቴስታንቱ ብቻ አይደለም፣ ሌሎች ቤተ እምነቶችን maybe ጆቫዎችን፣ ሙስሊሞችን በኋላ የምናነሳ ይሆናል ጌታ በረዳና ባገዘን መጠን። ግን ትምህርት የሚለውን ነገር እንዴት ነው የምንመለከተው? ትምህርትን እንዴት ነው የምናየው? ብዙ ሰዎች ምን አይነት impression፣ እንደው እግዚአብሔር ይመስገን እዚህ ቲክቶክ ላይ አንዳንድ ወንድሞችን በሚያደርጉት እንቅስቃሴ የሚያስተውሉ ሰዎች እንዳሉ ሆኖ በዛው ልክ ግን ትምህርት በቃ ችግር የለውም፣ just ጌታ በል ኢየሱስ በል እንጂ ትምህርት ችግር የለውም የሚል አይነት impression ያላቸው ብዙ ሰዎች አሉ። ይሄ ከየት ነው የሚመነጨው ከተባለ ይሄ ነገር እያደገ እያደገ እየሄደ ዓለም ላይ ምን የሚል አይነት እምነት እየመጣ ነው? Universalism የሚባል አይነት እምነት እየመጣ ነው። Maybe ውጭ ላይ ያላችሁ፣ እዚህ ያላችሁ ወንድሞችም ታውቁታላችሁ። Universalism የሚባል አይነት እምነት እየመጣ ምንድን ነው? አንቺም በሃይማኖትሽ እኔም በሃይማኖቴ፣ like የቴዲ ዘፈን ላይ እንደሚለው አለ አይደለ? አንተም የትም ሆነ የትኛውም እምነት ውስጥ ሆነ የምታመልከው አንደኛ አንዱ the one true God ወይ ደግሞ አንዱን እውነተኛውን አምላክ ነው የምታመልከው። እኔም እዚህ ሆኜ የማመልከው ያንኑ፣ አረዳዳችን ነው እንጂ የተለያየው አንድ አምላክ ነው ያለው። በተለያየ መንገድ understand አድርገን ነው ያንን አንድ አምላክ የሚል አይነት ሰዎች ጋር ይሄ ከምን የመነጨ ነው ከተባለ የትምህርት አስፈላጊነት እየቀነሰ እየቀነሰ ሲሄድ አድጎ አድጎ ምን ላይ ይደርሳል? እዚህ ላይ ይደርሳል። ወደዳችሁም ጠላችሁ እዚህ ላይ ይደርሳል። አሁን ብዙ ጊዜ ቀጣይ ለወንድሞችም እድል እሰጣለሁ። አሁን እንደ በፊቱ እንደምታውቁት ኦርቶዶክስ እና ፕሮቴስታንት መካከል ያለ የትምህርት ልዩነት ብለን አንናገርም። Okay፣ ለምን? ፕሮቴስታንቲዝም ራሱን ችሎ እንደ ተቋም ፕሮቴስታንት ተብሎ መጠራት ራሱ ስለማይችል፣ ለዛ ብቁ ስላሉ፣ ለምን? በጣም ብዙ አይነት ትምህርት ስላላቸው። ግን for the sake of just አንዳንድ ነገሮችን ለማነጻጸር ያክል ያው ሰዎች ጴንጤ or ፕሮቴስታንት በሚለው understand ስለሚያደርጉት ይህንን ቃል እንጠቀማለን እንጂ ቃሉ እንደ ቃል ፕሮቴስታንቲዝም የሚለው ቃሉ እንደ ቃል ትክክለኛ ቃል አይደለም ራሱ። ለምን?
ብዙ አይነት ትምህርት በውስጣቸው ስላለ እንዲሁ አንድ ላይ ዝም ብሎ በህብረት እንዲህ ናቸው ብሎ መጥራትም አይቻልም። እንደምታውቁት ይህም ብዙ ጊዜ በተደጋጋሚ አይተነዋል። ግን ለምሳሌ ብዙ ሰዎች ጋር ምን አይነት impression አለ እኛ ኦርቶዶክሳውያን ዘንድ ማለት ነው። ኦርቶዶክስና ፕሮቴስታንት መካከል ያለ ልዩነት ሲባል የመጀመሪያ የሚመስላቸው ማርያም አታማልድም፣ ታማልዳለች አታማልድም የሚመስላቸው ብዙ ሰዎች ጋር። በእርግጥ አሁን ትምህርት የሚያነቡ ምን የሚሉ ሰዎች እዚህ social media ላይም ደግሞ actively የሚከታተሉ ሰዎች ሌሎች መሰረታዊ ልዩነቶች እንዳሉን ያውቃሉ። ማርያም ታማልዳለች አታማልድም፣ ድንግል ማርያም ታማልዳለች አታማልድም፣ ቅዱሳን ያማልዳሉ አያማልዱም። በቃ ይሄ የቅዱሳን ነገረ ቅዱሳን ላይ ልዩነት ያለን፣ ነገረ ቅዱሳን ላይ ብቻ ልዩነት ያለን የሚመስላቸው ብዙ ሰዎች አሉ። እና ስርዓት ነክ ነገሮች ላይ፣ okay፣ ስርዓት ነክ ነገሮች ላይ እኛ ቤተ መቅደስ ስንገባ እንዲህ እናደርጋለን፣ እነሱ እንዲህ አዳራሻቸው or church ኣቸው ሲገቡ እንዲህ ያደርጋሉ። እንደዚህ አይነት ነገር ላይ ልዩነት ያለን የሚመስላቸው ብዙ ሰዎች አሉ። በፍጹም ግን አይደለም። Okay፣ በፍጹም አይደለም። ከቀኖና በፊት ሁሌም ምን ይቀድማል? ሁሌም እንደምንነጋገረው ዶግማ ይቀድማል። Okay፣ ዶግማ ይቀድማል። ዶግማ ላይ በጣም የኛ ቤተክርስቲያን ዶግማ ላይ በጣም serious ስለሆነች ነው። By the way እንኳን ከፕሮቴስታንቶች ጋር እንዲህ አንድ ሆና አገር ሰላም ነው ብላ like በህብረት ልትቀጥል አይደለም፣ Eastern ኦርቶዶክሶች ራሱ ከ Eastern ኦርቶዶክሶች ጋር ራሱ ጉባኤ መደረግ አለበት፣ በጉባኤ ነው ወደዛ ነገር ወደዛ ህብረት የሚመጣው ብላ ይሄው almost for the last 1600 ዓመት በሙሉ ያን የያዘችውን ትምህርት ይዛ ቀጥላለች። ይሄ ነው የማምንበት፣ ከሐዋርያን አበው የመጣው ትምህርት ነው፣ ከሐዋርያን አበው የመጣው እምነቴ ነው ብላ ይሄንን እምነት እንደ እምነት፣ ይሄንን ትምህርት እንደ እምነት ይዛ እየቀጠለች ያለችው በዚህ ምክንያት ነው። Okay፣ በምን ምክንያት? በዚህ ምክንያት። ስለዚህ የትምህርት ልዩነት የሚባለው ነገር በደንብ seriously ልናየው ይገባል። አሁን አንዳንድ ሰው እንዲህ ፕሮቴስታንቶች ጋር እኮ ሄደህ ብታመልክ፣ worship ብታደርግ፣ or የሆነ ቦታ ብትሄድ ምን ችግር አለው? እነሱም ጌታን ነው የሚያመልኩት፣ እነሱም እንዲህ ነው የሚያመልኩት የሚባል ነገር የለም guys፣ የሚባል ነገር የለም። Okay፣ ለምን መጽሐፍ ሲናገር እውነተኛ ክርስቶስና ሐሰተኛ ክርስቶስ አለ። ምን አለ? እውነተኛ ክርስቶስና ሐሰተኛ ክርስቶስ አለ። ከእውነተኛው ክርስቶስ ምንድነው የሚመነጨው? እውነተኛ ትምህርት ይመነጫል። ምን አልኳችሁ? ከእውነተኛው ክርስቶስ ቅዱስ ከሆነው የእግዚአብሔር አብ የባህሪ ልጅ እውነተኛው የሆነ ትምህርት ይመነጫል። ከእውነተኛ ክርስቶስ ውጪ ተቃራኒ የሆኑ ትምህርቶች ደግሞ የማን ናቸው ማለት ነው? የሐሰተኛው ክርስቶስ ናቸው። ስለዚህ ከሐሰተኛው ክርስቶስ ደግሞ ምን ይመነጫል? ሐሰተኛ ትምህርት ይመነጫል። ግን አንድ እንዲህ ስንል ልንዘነጋው የሚገባው ነገር የለም። ልንዘነጋው የሚገባ አንድ ነገር፣ ሐሰተኛው ክርስቶስ ስንል ሐሰተኛው ክርስቶስ የሚያመጣው ትምህርት ሁሉንም ትምህርት ሐሰት ነው ብሎ ይጀምራል ማለት አይደለም። እንዳትሸወዱ guys፣ እንዳትሸወዱ፣ እንዳትሸወዱ። ይሄ በጣም ጥንቃቄ የሚፈልግ ነገር ነው። ሐሰተኛ የሆኑ ሰዎች ወይም ደግሞ ከሐሰተኛው ክርስቶስ ወይም ደግሞ ከጌታ ቤተክርስቲያን ውጭ ያሉ አካላት እውነተኛ ትምህርት ያላቸው፣ አሁን ለምሳሌ አንዳንድ ትምህርቶች አሏቸው። Okay፣ አንዳንድ ትምህርቶች አሏቸው ከቤተክርስቲያን ትምህርት ጋር የሚመሳሰሉ። Okay። ነገር ግን እንደዛ ነው ማለት okay እነዚህ ሰዎች ትክክለኛ የጌታ ቤተክርስቲያን ናቸው ማለት አይደለም። ይሄ ሊሰመርበት ይገባል። Maybe ዮሐዴ የምታስታውስ ከሆነ የሆነ ሰሞን አሁንም እንደዚህ አይነት mood አለ። ኦርቶዶክሳውያንን አለ አይደል የሆነ brainwash ለማድረግ ለመሸወድም ምን አይነት የስብከት method ይጠቀሙ ነበር ፕሮቴስታንቶች? መንገድ ላይ አስተውለህ ከሆነ በፊት እንዲሁ ዝም ብለው like ሲሰብኩ ምን ሲሉ አይደል እየጮሁ ኢየሱስ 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 ማለት ነው በተደጋጋሚ እንደምታውቀው። ከዛ የሆነ ጊዜ ደግሞ ምን ስትራቴጂያቸውን ቀየሩና ምን አደረጉ? ኦርቶዶክሳውያን ያው እንደው መቼስ ድንግል ማርያም ብሎ የሚጣራ በሙሉ ክርስቲያን አድርገው ስለሚያስቡ ኦርቶዶክሳውያን፣ ብዙ ኦርቶዶክሳውያን እንደዚህ አይነት mindset፣ okay፣ እንደዚህ አይነት mindset ስላላቸው ታስታውሳለህ አይደል? ዮሐዴ እንደዚህ አይነት ነገር ተጀምሮ ነበር። የድንግል ማርያም ልጅ የሆነው ኢየሱስ ክርስቶስ አይደል ተጀምሮ ነበር። ብዙ ቦታ ላይ በአካሄድ ደረጃ የድንግል ማርያም ልጅ የሆነው ኢየሱስ ክርስቶስ ሲባል እውቀት የሌላቸው ኦርቶዶክሳውያን ምን የሌላቸው ድንግል ማርያም ብለው ድንግል ማርያምን የሚጠራ ሰው፣ ድንግል ማርያም ብሎ የሚናገር ሰው በሙሉ ክርስቲያን አድርገው ስለሚያስቡ or ድንግል ማርያምን ይወዳታል ብሎ ስለሚያስቡ ጆሮ እንዲሰጧቸው እንደዚህ አይነት ስትራቴጂ ይጠቀማሉ። ምን ምዕመንን ለማሳሳት፣ okay፣ ምዕመንን ለማሳሳት እንደዚህ አይነት ነገሮች ይጠቀማሉ። ስለዚህ ሁሌም እኛ ኦርቶዶክሳውያን ከሌላ ቤተ እምነት ጋር የትምህርት ልዩነት አለን ብለን ስንናገር፣ አንድ ህብረት አናረግም፣ የትምህርት ልዩነት አለን ብለን ስንናገር ከምን አንጻር ነው? ዶግማ ነው። Okay፣ ዶግማ ነው። ለምሳሌ የቅድስት ስላሴ አስተምሮ ላይ ሁሉ ብዙ ስላሴ የሚሉ አካላት አሉ አይደለ? በስላሴ እናምናለን የሚሉ ብዙ አካላት አሉ። ብዙ ክርስቲያን ባዮች ማለት ነው። ብዙ አካላት አሉ። ነገር ግን ምን ብላችሁ ነው የምታምኑት ነው አሁን ጥያቄ። Okay፣ ሚስጥረ ስላሴ ላይ ምን ብላችሁ ነው የምታምኑት? ምን ብላችሁ ነው የምታምኑት?
እኔ እንደው አንዳንዴ wonder አደርጋለሁ ዮሐዴ፣ አሁን ይሄን ነገር እያወራው ምናምን ነገር አንድ ነገር ምን ትዝ አለኝ፣ የስላሴ መዝሙር አላቸው ፕሮቴስታንቶች? Maybe አስተውሎ የሚያውቅ ሰው አለ?
ወፍ እኔ ሰምቼ አላውቅም።
እስቲ comment ላይ ምናምን or እዚህ guest ላይ ካሉ ወንድሞች እናቶች።
የስላሴ ሳይሆን አብ ወልድ መንፈስ ቅዱስ
በቅርቡ አንዱ በቅርቡ አንዱ መንፈስ ቅዱስ ምናምን የሚለው አምጥቷል።
በአንድ ላይ የሚጠራበት
አንዱ እንደዛ የሚል ሰምቻለሁ።
አንድ መዝሙር አለ፣ አብ ወልድ መንፈስ ቅዱስ በአንድ ላይ የሚጠሩበት፣ እሱም የሰርግ ነው። የሆነ የሰርግ ዘፈን አላቸው። እሱ ላይ ነው። ስላሴም አይሉም ምንም አይሉም። ብቻ ግን አብ ወልድ መንፈስ ቅዱስ የምትባል ይህች የሰርግ ላይ የሆነች እንትን አለች እንጂ ከዛ ውጭ ምንም ነገር የላቸው።
Okay። መሀል ላይ እኮ ትዝ ብሎኝ ነው። እና guys በዚህ መሀል አስተውሉ። አሁን ትምህርታዊ ነገር ላይ ቅድስት ስላሴን ምን ብለው ነው የሚያምኑት የሚለው ነገር ለምሳሌ ከቅድስት ስላሴ ትምህርት ስንጀምር ቅድስት ስላሴ ምን ብለው ነው የሚያምኑት? እነዚህ አካላት ምን ብለው ነው የሚያምኑት ነው። አሁን ለምሳሌ አብ ወልድ መንፈስ ቅዱስን ኢየሱስ ኢየሱስ ስላልክ ብቻ እንደማትድነው ሁሉ ዝም ብለህ አብ ወልድ መንፈስ ቅዱስ ስላልክ ሳይሆን አብ ወልድ መንፈስ ቅዱስ ምን ስለ ቅድስት ስላሴ ቤተክርስቲያን ከመጀመሪያው ክፍለ ዘመን ጀምሮ ከሐዋርያት በመጽሐፍ ቅዱስ የተገለጠ እውነት አለ። ከሐዋርያት ዘመን ጀምሮ ሐዋርያን አበው ጀምሮ ሲብራራ ሲተነተን የመጣ ትምህርት አለ። ያንን ትምህርት አሜን ብሎ መቀበል ያስፈልጋል። Okay እንጂ ቅድስት ስላሴ ስላልክ ብቻ ትድናለህ or እንዲህ ነህ እንዲህ እና አስቡት። አሁን ለምሳሌ ቤተክርስቲያናችን ከቅድስት ስላሴ አንጻር ምን ያህል መዝሙራት እንዳሏት ተቆጥሮ አያልቅም፣ ተቆጥሮ አያልቅም። ለምሳሌ ግን አሁን ከወንድሞችም እንዳረጋገጥነው ከዚህ በፊትም I think live ላይ ራሱ YouTube ላይ check ለማድረግ ሞክረን ነበርና ከቅድስት ስላሴ ጋር በተገናኘ ራሱ በዚህ ደረጃ መዝሙር የለም፣ መዝሙር የለም። እና እንዲህ ነው ሰዎችን ሁሌ approach ስታደርጉ guys፣ ሰዎችን ሁሌ okay፣ ሰዎችን ሁሌ approach ስታደርጉ ሰዎች ሲያወሯችሁ መጀመሪያ ከሰዎች ጋር መነጋገር ያለባችሁ በምንድን ነው? በዶግማ ትምህርት ነው። አሁን ፕሮቴስታንቶች ብዙ ጊዜ በቃ approach ኣቸው ይታወቃል። Like ልክ ሲያወሯችሁ ምናምን ነገር ትንሽ እውቀት እንዳላችሁ ካወቁ፣ ትንሽ understanding እንዳላችሁ፣ እውቀት ካላችሁ፣ መጽሐፍ ቅዱሳዊ እውቀት እንዳላችሁ ካወቁ ላሽ ነው የሚሉት በ mood። ግን okay፣ ግን እውቀት እንደሌላችሁ ካወቁ ማርያም ታማልዳለች የሚል እስቲ ከመጽሐፍ ቅዱስ አምጣ። ይሄ ጥያቄ ዛሬም አልተቀየረም አይደል? አንተሽ የተቀየረ አይመስለኝም። እኔ as long as I know።
በፍጹም በፍጹም።
Yeah፣ እና የሚጠየቀው ጥያቄ ነው። የማርያምን ምልጃ አንድ ሰው ለማመን ሲጀምር ዶግማ ትምህርቶችን መቀበል አለበት። ነገረ ቤተክርስቲያንን ሲጀምር understand ማድረግ መቻል አለበት። Okay guys፣ የእመቤታችንን ምልጃ ሰው ለመቀበል ነገረ ቤተክርስቲያንን መጀመሪያ understand ማድረግ አለበት። እንዴ ቤተክርስቲያን ያለችዋን okay የጌታ ቤተክርስቲያንን ሳያውቅ የቅዱሳን ምልጃ እንዴት ሰው ሊረዳስ ይችላል? አይችልም። Okay ሚስጥራትን የካደ ሰው፣ ሚስጥራትን የማይቀበል ሰው የጌታ ቤተክርስቲያን እንዴት ሊረዳ ይችላል የሚለው ነገር በጣም ሊሰመርበት ይገባል፣ ሊሰመርበት ይገባል። እና የትምህርት ልዩነት በጣም serious የሆነ ነገር ነውና ለመግቢያ ያክል ሁሌ እንደምንናገረው ለምሳሌ ከትምህርት አንጻር okay guys፣ ከትምህርት አንጻር ለምሳሌ ለኛ ለኦርቶዶክሳውያን የሚቀርቡ ቀረብ የሚሉ በአንጻራዊነት ሉተራን ናቸው ወይ ደግሞ መካነ ኢየሱስ የምንላቸው ማለት ነው። ሉተራኖችን ለምሳሌ ብንመለከት በጣም በብዙ ትምህርት ከዚህ በፊት ሁሌ እንደምንናገረው ከሌሎቹ ፕሮቴስታንቶች ይልቅ በ understanding እና scripture ን በመረዳት ለማን ይቀርባሉ? ለኦርቶዶክሳውያን ይቀርባሉ። ሉተራኖች መካነ ኢየሱሶች okay፣ መካነ ኢየሱሶች ለማን ይቀርባሉ? ለኦርቶዶክሳውያን ይቀርባሉ። የስላሴ ትምህርት አላቸው። ነገረ ክርስቶስ ላይ እንዳልኳቸው የሁለት ባህሪ የሚለው ትምህርታቸው በዛ አንድ አይደለንም። Nature of Christ ላይ ያለው ትምህርት። ከዛ ባለፈ ደግሞ ሚስጥራት ላይ ለምሳሌ ሚስጥረ ጥምቀትና ሚስጥረ ቅዱስ ቁርባን ላይ ያላቸው ትምህርት ከኦርቶዶክሳውያን ጋር አንድ ነው። ይህ ጥምቀት ያድናል ብለው ነው የሚያምኑት። ከዛ ባለፈ ደግሞ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው፣ ሕይወት ይሰጣል ብለው ነው የሚያምኑት። ሚስጥረ ትንሣኤ ሙታን ላይም ይሄ ንጥቀት ምናምን ምናምን የሚባሉ ትምህርቶችን አያምኑ። ዳግም ለፍርድ ይመጣል ብለው ነው ለምሳሌ መካነ ኢየሱሶች የሚያምኑት። እነዚህን አሁን መሰረታዊ ትምህርቶች ብንመለከት ከቅዱሳን አማላጅነትም አንጻር ከዚህ በፊት እንደተነጋገርነው ምን የሚል እምነት ነው ያላቸው? Like አሁን ለምሳሌ እኛ ቅዱሳን petition እናቀርባለን፣ request እናቀርባለን። Okay እመቤታችን አሁን ቅድስት ሆይ ለምኝልን ስንል እመቤታችን ልመናችንን ለልጇ ታቀርብልናለች ብለን ነው እምነታችን። Okay የኦርቶዶክሳውያን እምነት ይሄ ነው። ሉተራኖች ግን ምን like የእምነት መግለጫቸው ላይ ምን የሚል የኦግስበርግ confession ኣቸው ላይ ምን የሚል ነገር አስቀምጠዋል? ቅዱሳን የእኛን petition ይቀበላሉ ሳይሆን by default በሰማይ ያሉ ቅዱሳን፣ okay በሰማይ ያሉ ቅዱሳን ምን ያደርጋሉ? ምድር ላይ ላለችዋ ቤተክርስቲያን ይጸልያሉ ብለው ነው የሚያምኑት። በሰማይ ያለችዋ ቤተክርስቲያን ምድር ላይ ላለችዋ ቤተክርስቲያን or ምድር ላይ ላሉ ክርስቲያኖች ጸሎትን ያቀርባሉ ብለው ያምናሉ። ምድር ላይ ሰማይ ያሉት okay፣ ይሄ እነሱ እምነት ነው።
ይሄ እነሱ እምነት ነው። እሺ ከሉተራን ጋር በምን ተለያየ ነው? ጥምቀት ያድናል ብለው ያምናሉ። ከዛ እኔ ከሉተራን ጋር ያለን አንዳንድ ነገርን ለማውራት ሞክርና ከዛ በኋላ ወንድሞችም ደግሞ እንዲሁ እያነሱ አንዳንድ የትምህርት ልዩነቶች ከቤተክርስቲያናችን አንጻርም ሊሆን ይችላል፣ እዛው እርስ በራስ ያላቸውንም ደግሞ አንዳንድ ነገሮች ሀሳቦች እያነሱ ይቀጥላሉ ማለት ጌታ በረዳን መጠን። እና ጥምቀት ያድናል ብለው ያምናሉ። Okay፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለው ያምናሉ፣ ወይ ደግሞ ሕይወትን ይሰጣል ብለው ያምናሉ። ታዲያ ምንድነው ልዩነታቸው ከኛ ጋር ከተባለ priesthood የምንለው ነገር ነው። ምን አልኳችሁ? Priesthood ወይ ደግሞ ስልጣነ ክህነት። Okay፣ እንደው እንደ አጋጣሚ ሆኖ አልተሳካልንም እንጂ ዮሐዴ ይህን ርዕስ by the way እንደ ርዕስ አድርገን መግባት አለብን። ግን priesthood አንድ ራሱን የቻለ ቀን ያስፈልገዋል።
አንድ ራሱን የቻለ መጽሐፍ ጽፎበት የለ ዮሐንስ አፈወርቅ? እኛ አንድ ላይ ይዘን መግባት ያቅተናል።
እሱ ልክ ነህ፣ እሱ ልክ ነህ። ቅዱስ ዮሐንስ አፈወርቅማ On the Priesthood የሚለው መጽሐፍ maybe ማንበብ የምችሉ ሰዎች የቅዱስ ዮሐንስ አፈወርቅን ብታነቡ መልካም ነውና ስልጣነ ክህነት የላቸውም ስንል ምን ማለታችን ነው? አሁን እዚህ ጋር በጣም ሊሰመርበት ይገባል። Okay፣ ስልጣነ ክህነት ስንል መጽሐፍ ቅዱስን ስንመለከት authority ወይም መሾም፣ ጌታ ምን አለ? ስልጣን በሰማይና በምድር ተሰጠኝ አለ ማቴዎስ 28። ስልጣን በሰማይና በምድር ተሰጠኝ ካለ በኋላ ሐዋርያት ምን አላቸው? ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው፣ ያስተማርኳችሁንም እያዘዛችሁ ብሎ ጌታ ትእዛዝ ሲሰጥ እንመለከታለን። ስለዚህ ይህንን authority ማን የተሰጠው? ማን ነው ሰጪው? መድኃኒታችን ኢየሱስ ክርስቶስ ለማን ሰጣቸው? ለሐዋርያት። Okay፣ መጽሐፍ ቅዱስ ላይ በተለያየ ቦታ ደግሞ ሄደን ስንመለከት ሐዋርያት የሾሟቸው ሰዎች ናቸው። ለምሳሌ ጢሞቴዎስን ብንመለከት ጳውሎስ እጁን ጭኖበት ነው። Okay፣ ጢሞቴዎስን ለምሳሌ ብንመለከት ጳውሎስ እጁን ጭኖበት ጢሞቴዎስን ሾሞ፣ ጢሞቴዎስ ደግሞ Timothy ደግሞ ምን ያደርጋል? መልሶ ጳውሎስ እጁን ጭኖ ጢሞቴዎስን ስልጣን ከሰጠው ከሾመው በኋላ፣ ስልጣነ ክህነት ከሰጠው በኋላ መልሶ ምን ሲያደርግ እንመለከታለን? አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 21 ላይ ደግሞ ዝም ብለህ እጅህን አትጫን ሲል እንመለከታለን። ምን አለ? ዝም ብለህ እጅህን አትጫን፣ ወይ ደግሞ ማንም ላይ ዝም ብለህ እጅህን አትጫን። ማንም ላይ ዝም ብለህ እጅህን አትጫን ሲለው ምን እያለው ነው? Criteria ዎች አሉ። Okay፣ ሰዎች authority እንዲሰጣቸው ማሟላት ያለባቸው criteria ዎች አሉ። ማንም ዝም ብሎ ከመሬት ተነስቶ እንዲህ ተሾሜያለሁ፣ እንዲህ ነኝ፣ እንዲህ ነኝ የሚል ነገር የለም። በሐዋርያት ዘመን እንደዚህ አይነት ነገር አይታወቅም። መጽሐፍ ቅዱስም አያውቅም። የተሾሙ ሰዎች፣ በሐዋርያት directly የተሾሙ ሰዎች፣ authority የተሰጣቸው ሰዎች ናቸው እንደዚህ አይነት ነገርን ሲፈጽሙ የምንመለከተው፣ ሚስጥራትን ሲፈጽሙ የምንመለከተው። Okay፣ ስለዚህ ይህ ስልጣነ ክህነት የሚባለው or priesthood የሚባለው መጽሐፍ ቅዱስ ላይ ለምሳሌ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ሄዳችሁ ብትመለከቱ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ምን አለ? መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ምን አለ? ማነው ሿሚው ጳጳሳትን ወይ bishop ኦችን ማነው የሾመው? መንፈስ ቅዱስ። የቤተ ክርስቲያንን ታሪክ ከዚህ በፊት ብዙ ጊዜ አሳይተናል። የቤተ ክርስቲያንን ታሪክ ወደኋላ መለስ ብለን ብንመለከት ስድስት ነው አምስት or ስድስት ቤተክርስቲያኖችን ለምሳሌ ተመልክተን የ bishop ዝርዝር አለ አይደል? አንደኛው bishop፣ ሁለተኛ bishop፣ ሶስተኛ bishop የሚለው ነገር ተመልክተናል። ከሐዋርያት ቀጥታ ስልጣኑን ተቀብለው maybe የተወሰነ ነገር ከስልጣነ ክህነት ጋር እያወራን ስለሆነ የተወሰነ ነገር ልበላችሁ እዚሁ ላይ አንድ ይቅርታ ይደረግልኝ። እሺ notepad፣ እሺ bishops ለምሳሌ ከዚህ በፊት እንዳወራነው በደንብ አስተውሉ። አንዴ ቆይ ይህንን ነገር comment ኡን እንዝጋባቸው እንዴ? እስቲ guest ላይ ያላችሁ ሰዎች ሀሳብ ስጡ ወይስ ይቀጥል?
አይ ዝጋው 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 ጋዴ፣ እኔ ራሱ moderator ስለሌለኝ ነው።
ዝጋና focus አድርገው።
አዎ ዝጋው።
ልዘጋ።
ሀሳብ ይሰርቃል። ከጥቅስ ጋር አብሬ comment አንብቤ አውቃለሁ።
በዚህ መንገድ ክስ አቀረበ ማለት ነው።
ቶ እሱ አያስፈልግም።
እሺ የቤተ ክርስቲያንን ታሪክ ስንመለከት guys አውሳቢዮስ ዘቂሳሪያን ታውቁታላችሁ አይደል? Eusebius of Caesarea ወይ ደግሞ አውሳቢዮስ ዘቂሳሪያ Church History የሚል መጽሐፍ አለው እና እዛ ላይ ከክረምት በፊት እንድትመጣ ትጋ። ዩግሎስና ፖዴስ ሊኖስም አያችሁ እዚህ ጋር guys ሊኖስ የሚለው okay። ጳውሎስና ጴጥሮስ ሰማዕትነትን ከተቀበሉ በኋላ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 21 ላይ ሊኖስም የሚለው እዚህ ጋር ሊኖስ ተብሎ የተጠቀሰው ይሄ ነው። የመጀመሪያው የሮም ቤተክርስቲያን bishop የሆነው ማና ማን? ጴጥሮስና ጳውሎስ ሰማዕትነት። ከዛ ተመልከቱ ሊነስ ለምሳሌ 12 ዓመት ነግሷል። አኔንክሌተስ፣ ክሌመንት okay ክሌመንት ማለት ቅዱስ ቀሌሜንጦስ ዘሮም የምንለው ማለት ነው። Saint Clement of Rome የምንለው የጴጥሮስ ተማሪ ነበረ። Okay፣ ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 3 ላይ የተጠቀሰ ነው። Saint Clement of Rome። እዚህ ጋር እንዲህ ስትመለከቱ እንዳለ ቅብብሎሹን ተመልከቱ። እነዚህ እንዳለ bishop ኦች ናቸው። Okay፣ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ሲባል መንፈስ ቅዱስ ይኸው ከሐዋርያት በኋላ እነዚህ ናቸው። ለምሳሌ የሮምን ቤተክርስቲያን ሲያስተዳድሩ የነበሩት ማን የሾማቸው? እነዚህ እነ ሊነስን፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ። Okay፣ እንደዛውም ደግሞ ወደ አሌክሳንድሪያ ለምሳሌ በእኛ ቤተክርስቲያን ስንመጣ ጴጥሮስ ማርቆስን ከሾመ በኋላ ከማርቆስ ነው የሚነሳው። መንበራችን የማርቆስ ነው ይባላል። እና አንያነስ ቅዱስ ማርቆስ ካለፈ በኋላ አንያነስ 22 ዓመት ገዛ። እና ቢሊየስ፣ እነ ሴርዶን፣ እነ ፕራይመስ፣ እነ ጀስቲስ፣ ዩሜነስ፣ ማርከስ እያለ ይቀጥላል። ይህን ቅብብሎሽ ይዘን ዛሬም ድረስ በረከታቸው ይደርብና ብፁዕ ወቅዱስ አቡነ ማትያስ ድረስ እንደርሳለን። Okay፣ እና ምን ልላችሁ ፈልጌ ነው፣ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ሲባል ስልጣነ ክህነት ስንል ይሄንን ነው። ማንም ከመሬት ተነስቶ ምን ማድረግ አይችልም። ዝም ብሎ ደስ እንዳለው የሆነ church ከፍቻለሁ እንዲህ ብያለሁ ማለት አይችልም። ይሄ በጣም ሊሰመርበት ይገባል። ሁሌ መጠየቅ ያለባችሁ ነገር ነው guys። Okay፣ ሁሌ ምን ማለት ያለባችሁ ነገር ነው፣ መጠየቅ አለባችሁ። ማን የሾመ ብላችሁ መጠየቅ መችል። የሆነ ሰው ከመሬት ተነስቶ church ሲከፍት ወር እንዲህ ሲል ማን የሾመ፣ ማን የላከ? ለምን እዚህ ጋር ያየናቸው bishop ኦች እንዳለ ጥንታውያን አብያተ ክርስቲያናት እንዳለ ብትመለከቷቸው ከማን ነው? ሐዋርያት ናቸው መሰረቶቻቸው። Okay፣ ከሐዋርያት ሐዋርያት ሌሎችን ይሾማሉ። ከዛ ሐዋርያት የሾሟቸው ደግሞ መልሰው እየሾሙ ቅብብሎሹ በዚህ መልኩ ይቀጥላል። Priesthood ስልጣነ ክህነት ስንል ይሄንን ነው። ልዩ ክህነት አለ በአዲስ ኪዳን። Okay፣ ልዩ ክህነት አለ። ሚስጥራት እስካሉ ድረስ ሚስጥራትን የሚፈጽሙ ደግሞ አካላት አሉ። Maybe በኋላ እነ ዮሐዴ እግረ መንገዳቸውን ሲያነሱ የኒቂያ ጉባኤ ላይ ከዛ በፊትም ያሉ የቤተክርስቲያን አባቶችን እያነሳ ማየት እንችላለን። እና ወደ መካነ ኢየሱስ መለስ ስላድርጋችሁና ምን እያልን ነው ታዲያ? መካነ ኢየሱስ ለምሳሌ ሚስጥራትን ያምናሉ አይደል? እምነት አላቸው። ጥምቀት ያድናል ይላሉ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ይላሉ። ሕይወት ይሰጣል ይላሉ። ታዲያ ለምንድን ነው የማትቀበላቸው ኦርቶዶክሳውያን? ምንድን ነው እያላችሁ የምትሉን ከሆነ አሁን ባሳየኋችሁ መሰረት ቅብብሎሽ ውስጥ የሉም። ለምን? መሰረታቸው ሉተር ስለሆነ። Okay፣ ማነው መሰረታቸው? ሉተር ነው። ሉተር ማን ሾመው? ማንም አልሾመው። Okay፣ ሉተር ካቶሊክ ቤተክርስቲያን ውስጥ መነኩሴ የነበረ ክህነት ነበረው። Okay፣ ምን ነበረው? ክህነት ነበረው። ካቶሊክ ቤተክርስቲያን ውስጥ ክህነት ነበረው። ነገር ግን ከዛ አፈንግጦ ወጣ። በቤተክርስቲያን ታሪክ ደግሞ ይህንንም ቅብብሎሽ ነው የቀደሙንም ብንመለከት፣ ከሐዋርያት ዘመን ጀምሮ ብንመለከት መጀመሪያ ጌታ ሐዋርያትን ሾመ፣ ሌሎችን መሾም ደግሞ የሐዋርያት ስልጣን እንደነበረው ሁሉ የቤተክርስቲያን ታሪክ ሙሉ ለሙሉ ስንመለከት ጳጳሳት ናቸው። Okay፣ ሌሎችን ጳጳሳትም ሆነ ሌሎችን ካህናት መሾም የሚችሉት አንዱ ጳጳስ አንዱ bishop ሲያልፍ ሌላው እየተተካ ሌሎች ካህናት መሾም የሚችሉት ምኖች ናቸው? ጳጳሳት ናቸው። በምን? Laying of hands ወይም ደግሞ አንብሮተ እድ በምንለው ማለት ነው። ሉተር ማን ሾመው? ጥያቄያችን እኮ እዚህ ጋር ነው። በቃ መካነ ኢየሱስ ዛሬ ጥምቀት ታጠምቃለች፣ የጌታ ስጋና ደም ትላለች። ግን ማን የሾመው? መሰረቱ ላይ 500 ዓመት ወደኋላ እንመለስ። ማን ሾሙት ነው? ከካቶሊክ ቤተክርስቲያን አፈንግጦ ወጣ። ጳጳስ አልነበረም። አፈንግጦ ወጣ። የሆኑ ሰዎችን አስከተለ። ከዛ ሰዎችን መሾም ጀመረ። ማን ፈቅዶለት? Okay፣ በማን ስልጣን? ካህን ነው። ካህን ሆኖ ሌሎችን መሾም አይችልም። Okay፣ አይችልም። ለዛ ነው ስልጣነ ክህነታቸው priesthood ላይ እኛና መካነ ኢየሱስ እንለያያለን። የእነሱን ክህነት እኛ አንቀበልም። Okay፣ ትክክለኛ ክህነት አላቸው ብለንም አናምንም። ያው ማንንም ሰው መሸንገልም አያስፈልግም። Okay፣ ስለዚህ ሁሌ ከመካነ ኢየሱስ ጋር ሲባል ሚስጥራትን ይቀበላሉ። እንዲህ መካነ ኢየሱስ ጋር ያለን አንድነት ብዙ ጊዜ ስናወራ፣ ዋናው ግን ስለ ሚስጥራት ስናወራ ግዴታ ስልጣነ ክህነት አብሮ የሚመጣ ነገር ነው። Okay፣ ካህናት በሌሉበት፣ valid የሆነ priesthood በሌለበት፣ valid የሆነ ስልጣነ ክህነት እውቅና ያለው ስልጣነ ክህነት በሌለበት ሁኔታ ቀኑ ሙሉ ሚስጥር ብለህ ቅዱስ ቁርባን እናንተ የምታቀርብ ማንም አያዳምጥም። የለም፣ እንደዚህ የሚባል ነገር የለም። Okay፣ እንደዚህ የሚባል ነገር የለም። ለምን? ከአዲስ መሰረት ነው። አዲስ መሰረት ነው። ስለዚህ ከዚህ አንጻር እንመለከታለንና ስልጣነ ክህነት ስንል ይህንን ነው። ከጌታ ቤተክርስቲያን ውጪ ያለ valid የሆነ ክህነት አለ ብለን አናምንም። የትም ቦታ የትም ቦታ አናምንም። እና አሁን ሁሌ ኦርቶዶክስና መካነ ኢየሱስ ሲባል ምንድን ነው ልዩነታቸው የሚለው ነገር ከአሁን በኋላ like ጭንቅላታችሁ ላይ እንደዚህ አይነት ጥያቄ ሲፈጠር የሚመሳሰሉ ትምህርቶች አሉ። በትምህርት ደረጃ ሚስጥራትን ይቀበላሉ፣ ምን ይቀበላሉ፣ ምን ይቀበላሉ። ነገር ግን ሚስጥር ሰጪ ወይ ደግሞ ያንን ሚስጥር የሚያቀብለው or ያንን ሚስጥር ፈጻሚው ማን ስልጣን ሰጥቶት ነው ብለን ወደኋላ ስንመለስ valid የሆነ apostolic succession እዛ ነገር ውስጥ አናገኝም ማለት ነው። Okay፣ ያ ስልጣነ ክህነት መሰረቱ ከየት እንደሆነ ስለማይታወቅ ነውና ይሄን ለማለት ያክል ነው። መግቢያ ብዬ ረዘም ያለ ሰዓት እንደወሰድኩ I know ታውቆኛል። ቀጣይ ደግሞ ለዮሐዴ እድል ሰጣለሁና ዮሐዴ ቀጥል። Maybe ሌሎች እንደዚሁም ደግሞ ጎን ለጎን maybe ኦርቶዶክስና የሆነ እንትን ከፈለግ ከዛ በኋላ ደግሞ ወይ ደግሞ እዛ እርስ በራስ ያላቸውን ነገር ትምህርት ልዩነት እኛ ምን ያህል seriously እንደምንወስድ የተወሰነ ሀሳብ ስለሰጠው አንተ ደግሞ በአንጻራዊነት ደግሞ ሌሎቹ ጋርስ በምን መልኩ ነው የሚታየው ነገር ሀሳብ ብታነሳ በዛ።
Okay፣ እሺ ጋዲ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እንደተባለው ያው የትምህርት ልዩነቶች ወይም ደግሞ አሁን ከኛና ከፕሮቴስታንት ወይም ደግሞ ፕሮቴስታንት ከፕሮቴስታንት ጋር ያላቸው ልዩነት ሁልጊዜ ወይም ደግሞ more አባቶቻችን የሚያዩት ከነገረ ድህነት ወይም ደግሞ ዋና ዓላማው የቤተ ክርስቲያን ወይም ደግሞ የክርስትና ትምህርት ከነገረ ድህነት ጋር ነው ሁሉም ነገር የሚያያዘው። Okay፣ ሰዎች መዳን፣ ስለ ሰዎች መዳን ነው more መሰረት የሚያደርገው ትምህርቶች። እና እንዳለው በሚስጢራት በጣም መሰረታዊ ልዩነቶች አሉ ከፕሮቴስታንት ጋር የሚታወቀው። ለዚህ ደግሞ ዋነኛና መሰረታዊ ችግር አሁን ይሄ መጽሐፍ ቅዱስ ብቻ የሚለው ትምህርት ነው። ዋና ለፕሮቴስታንትም ለትክክለኛ ክርስቲያኖች ለኛ መሰረታዊ ልዩነት እንዲኖረን የሚያደርገው ይሄ መጽሐፍ ቅዱስ ብቻ የሚለው ትምህርት ነው። እሱ አሁን መጽሐፍ ቅዱስ ብቻ ማለታቸው ብዙ ጊዜ በክርስቲያኖች በእኛ የምንረዳው እንዴት ነው? Okay፣ 66ቱ መጽሐፍ ማን ጻፈው? ወይም ደግሞ የሆነ እንትናና እንትና መቼ ተጋቡ፣ ማንን አገቡ? አሁን ለምሳሌ አዳምና መቼ ተጋቡ? እነዚህ አይነት ችግሮች ስለማይፈታ ነው መጽሐፍ ቅዱስ ብቻ የሚለው ችግር የምንቃወመው አይደል? Okay፣ እንደዚህ አይነት ችግሮች ስለማይፈታ ወይ ምናምን አይደለም መጽሐፍ ቅዱስ ብቻ የሚለውን ትምህርት የምንቃወመው። Of course እሱም መመለስ okay፣ ማን እንደጻፈው መጽሐፍቶቹ of course መጽሐፍ ቅዱስ ብቻ የሚለው ትምህርት አይመልሰውም። እሱ ትክክል ነው። ግን እነዚህ ነገሮች ስለማይመልስ ሳይሆን መጽሐፍ ቅዱስ ብቻ ዋና የምንቃወምበት ከነገረ ድህነት ጋር እነሱ መጽሐፍ ቅዱስ ብቻ ሲሉ ምን እያሉ ነው? መጽሐፍ ቅዱስ ማንም ሰው ራሱ አንብቦ ተርጉሞ ሊረዳው ይችላል። ሰው እንዳነበበው፣ እንደመሰለው፣ እንደተረዳው እያነበበ መረዳትም መተርጎምም ይችላል። So የሌላ አባት ወይም ደግሞ የመጽሐፍ ቅዱስ የቤተ ክርስቲያን mind፣ የቤተ ክርስቲያን መረዳት አያስፈልግም ስለሚል፣ አንድ የመጽሐፉን ሀሳብ ስለማያደርግ፣ የእግዚአብሔር ሀሳብ እንድታገኘው ከማድረግ ስለሚያስወጣና ከድህነት እንድትወጣ የእግዚአብሔርን ሀሳብ እንዳታገኝ ስለሚያደርግ ነው መጽሐፍ ቅዱስ ብቻ የሚለውን ትምህርት ፈጽሞ አባቶች የሚቃወሙት፣ እኛም ፈጽሞ የምንቃወመው። ይህንን ከ early second first century ጀምሮ የነበሩት መናፍቃን የሚጠቀሙበትና ለምንፍቅና እና ቅዱስ ሄራኒዮስ በጣም የምወደው ክፍል አለ። Adversus Haereses በእንተ መናፍቃን የጻፈበት መጽሐፍ ገና chapter 1 ሲጀምር፣ I mean book 1 chapter 8 በደንብ ስለ እንደዚህ አይነት ስነ አፈታት መናፍቃን ምን አይነት ዘዴ እንደሚጠቀሙ፣ ለስህተት አስተምህሮታቸው መጽሐፍ ቅዱስ ብቻ ይጠቀሙና የአባቶች መረዳት የሐዋርያት መረዳት ግን አንፈልግም ብለው ማስወገዳቸው ምን አይነት ችግር እንደሚፈጠር ሲያስረዳ በምሳሌ ምን ብሎ ይናገራል? Of course የሆሜር ጽሁፎች በዛን ሰዓት literally ጽሁፉን ወስደው ግን ሆሜር ካሰበው ሀሳብ ፈጽሞ በተለየ መልኩ በጣም ብዙ መረዳቶች መጥተው ነበር እና ልክ ከዚህ ጋር አነጻጽሮ ምን አይነት ጽሁፍ ይጽፋል? እንግዲህ Against Heresies ወይም Adversus Haereses book 1 chapter 8 ከቁጥር 1 ጀምሮ በምን ምሳሌ ይሰጣል? አንድ ድንቅ ሰዓሊ ወይም ደግሞ ጠቢብ እንቁዎቹን ሰባስቦ እንቁዎችን ገጣጠመና የአንድ የታወቀ ንጉስ ምስል ሳለ ይላል። እንቁዎችን ሰባስቦ ምን አደረገ? የአንድ ድንቅ ንጉስ ምስል ሳለ እና በጣም የተወደደ ንጉስ ነው። ምስሉም በጣም የተደነቀ ምስል ነበር እና የሆነ ሰዓት መናፍቃን ወይም ደግሞ ሰዎች ስዕል የመሳል ብቃት የሌላቸው ሰዎች ይህንን ስዕል አፈረሱና ምን አደረጉ? ቅርጾቹን ተጠቅመው ይህንን ንጉስ እንስላለን ብለው ቅርጾቹን ገጣጠሟቸው። በራሳቸው መረዳት ማለት ነው። ንጉሱን ለመሳል ብለው ቅርጾቹን ገጣጠሟቸው። ሲገጥሙ ግን የሰሩት ንጉስ ሳይሆን ውሻ ነበር የሳሉት። ውሻ okay። እንቁ ሳይለይ ገጣጥሞ ግን የሰሩት ምን ነበረ? ንጉስ ሳይሆን ውሻ ነበር የሳሉት። ልክ እሱም ይሄንን መረዳት ይሄንን ምሳሌ ወስዶ መናፍቃንም የሚያደርጉት ነቢያቶቹ ሐዋርያቶቹ ትንቢት ተናግረው ሐዋርያቶቹ ሰብከው የሳሉት ወይም ደግሞ የሰበኩት ንጉስ ክርስቶስን አለ። እሱ ንጉስ ክርስቶስን የሳሉት ስዕል አለ፣ ያስተማሩት የሰበኩት ትምህርት አለ። ፕሮቴስታንቶቹ ይህንን የሰበኩትን የሐዋርያቶቹ የነቢያቶቹን ጽሑፍ ይይዙና ምን አይነት ክርስቶስ ነው የሚስሉት? Okay፣ በቅዱሳኑ የሚሸፈን የሆነ ነገር የማይችል እሱ ብቻ የሆነ ክርስቶስ ብቻ ሲባል ወይም ደግሞ ከክርስቶስ ውጭ ሌላ አካል ስትጠቅስ የሚሸፈን አካል የራሳቸው ስዕል የራሳቸው ሐሰተኛ ክርስቶስ ሳሉ። Okay፣ ከእውነተኛው ክርስቶስ ከዛ ከከበረው ከንጉሱ ክርስቶስ የተለየ ሌላ ክርስቶስ፣ okay፣ እውነተኛውን ክርስቶስ የማይመስል ልክ ያልሰበክነውን ሌላ ወንጌል፣ ያልሰበክነውን ሌላ ክርስቶስ፣ ያልሰበክነውን ሌላ መንፈስ ይሰብካሉ። Okay፣ ውሻ የሚመስል ያለው የዛ እውነተኛው ክርስቶስ ሳይሆን ሐሳዊ መሲህን የሐሳዊ መሲህ መንገድ የሚጠርጉ ማለት መጻሕፍቶቹን quote አድርገው ትክክል ነው። እንቆቹ ልክ ሰነፍ ሰዓሊዎቹ እንደወሰዱት ማለት ግን መጻሕፍቶቹ መጥቀሳቸው ብቻ ምን አያደርገውም? ትክክለኛውን ክርስቶስ ሰበኩ አያስብላቸውም ማለት ነው። አያስብላቸውም። ስለዚህ ከምንድን ነው የሚለዩን? ይሄ መጽሐፍ ቅዱስ ብቻ የሚለው ከሐዋርያቶቹ መረዳት ሐዋርያቶቹ ከሳሉልን ወይም ደግሞ ከገለጹልን ከእውነተኛው ክርስቶስ አውጥተው ሐሰተኛውን ክርስቶስ እንድንስል ስለሚያደርገን መጽሐፍ ቅዱስ ብቻ የሚለው መሰረታዊ ችግሩ so መረዳቱን እንዳንወስድ የቤተ ክርስቲያን church mind የሚባል አለ። መጻሕፍቶችን የምንረዳበት church mind ነው። በቤተ ክርስቲያን መረዳት እንጂ የራሳችን መረዳት ይዘን አይደለም መጽሐፍ ቅዱስን የምናነበው። የቤተ ክርስቲያን መረዳት ይዘን ምንድን ነው የምናነበው? መጻሕፍቶቹ የምናነበው። መጽሐፍ ቅዱስም ስንመለከት ክርስቲያናዊ መረዳት ላላቸው ሰዎች የተጻፈ እንጂ ምንም መረዳት ሳይኖራቸው አንብበው እንዲረዱት አይደለም። ለዛ ነው መጻሕፍትን okay በእግዚአብሔር መንፈስ የተጻፉ ስለሆኑ ማንም ሰው ለገዛ ፈቃዱ ወይም ለገዛ ስሜቱ ሊተረጉማቸው አይገባም ማለት። ተነስተህ አንብበህ በገዛ ፈቃዱ ወይም ደግሞ በሳልከው image ልተረጉመው አትችልም መጽሐፍ ቅዱስ። ታዲያ ምንድነው? በእግዚአብሔር መንፈስ የተጻፈ ስለሆነ የእግዚአብሔር መንፈስ የመራቸው ቅዱሳን አባቶች ራሳቸው የተረጎሙት የተረዱትን መረዳት የግድ ያስፈልገናል። ለዛ ነው ኢትዮጵያዊ ጃንደረባ ትንቢተ ኢሳይያስን በሚገባ እያነበበ ነበር። የሚያነብ ሰው ነው። አንብቦ ግን በራሱ መረዳት ተረዳው። የምታነበው ነገር ይገባሃል ወይ ትረዳዋለህ ወይ ሲባል የሚረዳኝ ሳይኖር እንዴት እረዳዋለሁ? አይ ክርስቲያናዊ ኦርቶዶክሳዊ መረዳት ማለት መጻሕፍቶች መንፈስ ቅዱስ ነው by the way ፊልጶስን የሚልክልን መንፈስ ቅዱስ ለጃንደረባ መግለጽ አቅቶት ነው? አቅቶት ነው አይደለም። ክርስቲያናዊ መረዳታችን ይኸው እንደው ገለጸልኝ ተረዳሁት የሚባል ትምህርት በቤተ ክርስቲያን ታሪክ የለም። ሐዋርያው ቅዱስ ጳውሎስ ከሐዋርያው ቅዱስ ጳውሎስ በላይ ክርስቶስ ራሱ የተገለጠለት አካል የለም አይደል? ክርስቶስ ራሱ የተገለጸለት ሰው ሐዋርያው ቅዱስ ጳውሎስ ነው። እሱ ግን እንደው ጌታ ተገልጾልኛል፣ okay ጌታ ተገልጾልኛልና እንዲህ ብለህ አስተምር ብሎልኛል ብሎ የራሱ መረዳት አስተምሯል? አላስተማርም። በሚገርም ሁኔታ እኔ ራሱ ደግሞ ከተገለጸልኝ መገለጥ በኋላ okay ከመገለጥ ወይም ደግሞ ከእውነተኛው ትምህርት ርቄ እንዳልሆን ወደ ዋና አይገርምም ትህትናቸው ሐዋርያው ቅዱስ ጳውሎስ ጌታ ራሱ ተገልጾለት የሚያስተምረው ትምህርት ከእውነተኞቹ ከበጉ ሐዋርያት የተለየ ትምህርት አስተምሬ እንዳልሆን ምን አለ? የዋኖቹ የበጉ ሐዋርያት አስታወቅኳቸው አለ። ገላትያ መልእክት ምዕራፍ 2 ከቁጥር 2 እንደሚናገረው ምን አለ? እንደተገለጠልኝም ወጣው አለ። ክርስቶስ of course ገልጾለታል። እንደተገለጠልኝም ወጣው አለ። ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን የተገለጸልኝ በከንቱ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። ለማ? ለበጉ ለዋና ሐዋርያት። ከዛስ ዋኖቹ ግን መልሰው መስለው ለሚታዩ ለብቻቸው አስታወቅኳቸው አለ። ዋና ለሚመስሉት ለሐዋርያቶቹ ለብቻቸው እንደው የምሰብከው ወንጌል የተገለጸልኝ እውነት እንዲህ ነው፣ ልክ ነኝ ብዬ አስታወቅኳቸዋል። ለብቻቸው አስታወቅ። ነገር ግን ከእኔ ጋር የነበረ ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም ነበር። እነሱ ግን ምን አለ? የተገለጸለት መገለጥ ራሱ እውነት እንደሆነ አረጋገጡ።
አየህ፣ ፕሮቴስታንቱ እንዲህ ያደርጋል፣ የሚጠይቀው አለ፣ ወደ refer የሚያደርገው አባት አለ። እሱ ራሱ አባትን ይመዝናል። በጣም እሱ ራሱ ምንም መገለጽ ሳይኖረው መጻሕፍቶችን ይመዝናል፣ አባቶችን ይመዝናል። Can you imagine what an ምን ያክል በዚህ ትዕቢት ራሱ የእግዚአብሔር መንፈስ ይሰራል? አይሰራም፣ አይሰራም። የሚጾሙ የሚጸልዩ አባቶች ያብራሩትን ማብራሪያ ስህተት ናቸው አልቀበላቸውም ብሎ በራሱ መረዳት አባቶችን ሐዋርያትን የሚመዝን ትውልድ ነው ፕሮቴስታንቲዝም። ለዛ ነው only scripture፣ okay፣ ከቤተ ክርስቲያን ከእግዚአብሔር መረዳት አውጥቶ ወደ አጋንንታዊ መረዳት የሚመራ፣ ወደ ትዕቢት የሚመራ ትምህርት ስለሆነ ነው አጥብቀን መጽሐፍ ቅዱስ ብቻ የምንጠቀመው። 66 ስላሉ አይደለም። Okay፣ አንድ ሰው የዮሐንስ ወንጌል ብቻ ይዞ እውነተኛው የቤተ ክርስቲያን መረዳት ካለው by the way በቃ እሱ ነው ዋና የሚፈለገው። 66 81 ስላለ አይደለም፣ እሱ አይደለም ዋና መሰረታዊ ነገር። Okay፣ ሌሎቹ እኮ 73 ሊቀበሉ ይችላል። አንድ ዮሐንስ ወንጌል ይዞ የቀናውን የሐዋርያቶች ትምህርት ከያዘ፣ እሱ ሐዋርያዊ መረዳት ሐዋርያዊ ትምህርት ከያዘ ክርስቲያን ኦርቶዶክስ ሊባል ይችላል። የመጻሕፍቶቹ ብዛት አይደለም matter የሚያደርግ። ለዛ ከሆነ ቤተክርስቲያናችን መጽሐፍ ቅዱስ ሁሉ ጠፍቶ የዮሐንስ ወንጌል ብቻ ቢኖር ቅዳሴ ይኖራል፣ ስርዓቱ ይፈጸማል፣ ጥምቀቱ ይኖራል። ድጋሜ ደግሞ የቤተ ክርስቲያንን ትምህርት ዳግም መጻፍ ይቻላል። ዳግም መጻፍ ይቻላል የዮሐንስ ወንጌልን ብቻ በመያዝ። So ክርስቲያናዊ mind ወይም የቤተ ክርስቲያን መረዳት የቤተ ክርስቲያን ትምህርት እስካለ ድረስ እሱ ነው እንጂ መጻሕፍቶቹ ብዛት ወይም ደግሞ ቃኤል ማንን አገባ የሚለው በጣም አሳሳቢ የማይመልሰው ጉዳይ ሆኖ አይደለም። So ከመጽሐፍ ቅዱስ አንጻር ይሄንን ካልኩኝ ሌሎች ወንድሞች በሌሎች ሀሳቦች የተወሰነ ይበሉና እርስ በርሳቸው ያላቸው ልዩነት የሚለው ደግሞ በስፋት እናየዋለን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። በጣም ጥሩ ጥሩ point ኦች አንስተሃል። ያው በዋናነት ምንድን ነው፣ ለምሳሌ አሁን ዮሐዴ ያነሳው ምንድን ነው፣ like ብዙ ሀሳቦች አንስተዋል፣ ግን መጨረሻ ላይ ያነሳት ሀሳብ ላይ okay፣ ለምሳሌ ፕሮቴስታንቱ 66 ይላል። ለምሳሌ ግሪኮች ጋር ብትሄዱ 79 ይላሉ። ካቶሊክ ጋር ብትሄዱ 73 ይላሉ። ለምሳሌ ካቶሊክና ግሪክ ኦርቶዶክሶችን 73 79 እያሉ እናንተ እንዲህ ናችሁ፣ እናንተ እንዲህ ናችሁ አንላቸውም። ለምንድን ነው ማንላቸው ከተባለ ውይይት ነው የሚደረገው። Okay፣ መጽሐፍት ላይ ለምሳሌ አሁን ዮሐድ እንዳለ ውይይት ነው የሚደረገው። Okay፣ ከምን አንጻር ነው እነዚህ እነዚህ መጽሐፍቶች እንዲህ ናቸው ተብሎ ውይይት ይደረጋል። ለምን? Scripture alone የሚል ትምህርት ስለሌላቸው። ያው በእርግጥ አሁን sola scriptura ወይ ደግሞ መጽሐፍ ቅዱስ ብቻ የሚለውን ትምህርት ቀስ በቀስ የተወሰነ ፕሮቴስታንቶችም አላዋጣ እያላቸው እንደሆነ ስለገባቸው ቀስ በቀስ የማሻሻል፣ ትርጉሙ እንዲህ ለማለት ፈልገን ነው፣ እንዲህ ለማለት ፈልገን ነው እያሉ ማሻሻያዎች ሲያደርጉ እንመለከታለን። እና በዋናነት ምንድን ነው መጽሐፍ ቅዱስ ብቻ ብለው ከዛ መሰረት ተነስቶ ዮሐዴ ሊያሳየን የፈለገው ምንድን ነው? ከዛ ይነሱና መልሰው ደግሞ ያው ዞሮ ዞሮ የራስ መረዳት መጽሐፍ ቅዱስ ብቻ personal understanding ነው። የራሳቸው መረዳት የእግዚአብሔር ሀሳብ ውስጥ ከእግዚአብሔር ሀሳብ ይልቅ የራሳቸውን ሀሳብ ቅድሚያ ይሰጣሉ የሚለውን ነው ዮሐዴ ሰፋ ባለ ሀሳብ የነገረን። እግዚአብሔር ይስጥልን ዮሐዴ፣ ቃለ ሕይወት ያሰማልን። ቀጥሎ ለዲያቆን ናታን እሰጣለሁ። ናቲሻ ከመጀመሪያ በፊት ግን ናቲ እንኳን ደህና መጣ፣ ሰላም በለን እስቲ። Okay፣ ዲያቆን ናታኒም ቀጥል፣ በቃ ቀጥል። ኔትወርክ እያስቸገረው መሰለኝ።
እንዴት ናችሁ? ቅድም ሰላም ስላልሰማችሁኝ መሰለኝ ሰላም ብያለሁ።
አምላክ ይመስገን። ናቲ እንኳን ደህና መጣ። ያው በጣም ሰፋ ያለ topic ስለሆነ የሆነ ነገር መርጠህ ምዕመኑ በደንብ understand ሊያደርገው ይችላል የሚለው ነገር ሀሳብ ስጥ።
እሺ። ያው አዎ እንዳልከው ቃለ ሕይወት ያሰማልን ዮሐድዬም ጋዲም ቃለ ሕይወት ያሰማልን። በጣም ሰፊ ርዕስ ነው። Especially የትምህርት ልዩነቶች የሚለው ርዕስ ሰፊ ርዕስ ነው። ከዛ ግን ባለፈ አሁን ምንድነው ዋና መረዳት ደግሞ አለብን ብዬ የማስበው ደግሞ ይሄም እንዳለ ሆኖ በተጨማሪ ደግሞ ecclesiological anthropology የሚባልና ecclesiology የሚባል ነገር አለ። Ecclesiological anthropology ማለት ቤተክርስቲያንና ነገረ ቤተክርስቲያንና ነገረ ሰብ የምንለው ነገር አለ። ከዛ ደግሞ ነገረ ቤተክርስቲያን የምንለው ነገር አለ። ከቤተክርስቲያን አስተምህሮ አንደኛው ምንድን ነው? አሁን አስተምህሮ ላይ የቤተክርስቲያን አስተምህሮ ከምንለው አንደኛው ነገር ምንድን ነው?
ነገረ ቤተ ክርስቲያን ነው። ቤተ ክርስቲያን ምንድን ናት? ቤተ ክርስቲያንን መረዳት፣ የቤተ ክርስቲያንን ራሱ ቤተ ክርስቲያንን ማወቅ ራሱ እውነተኛዋ ቤተ ክርስቲያን የጌታ ቤተ ክርስቲያን ውስጥ ነን አይደለንም የሚለውን ነገር ራሱ ለመረዳት በጣም አስፈላጊ ነገር ነው ማለት ነው። እንግዲህ ጎረቤቶቻችን እንደምሰማቸው እንደውም ትላንትና አንድ comment ላይም እያነበብኩ ነበር። የሚገርማችሁ ነገር በቃ ኢየሱስ የሚል ኢየሱስን ብቻ የሚጠራ ወይም ደግሞ ዝም ብሎ በኢየሱስ በቃ የሚያምን በቃ እዛ የጌታ ቤተክርስቲያን ውስጥ ናቸው ነው ብለው ነው የሚያምኑት። እንግዲህ ያ ማለት ለምሳሌ Only Jesus ኦችም ኢየሱስን ያምናሉ፣ ይጠሩታል። እንደውም ኢየሱስ ብቻ ተብለው ነው የሚጠሩት እንደውም ማለት ነው። እንደገና ደግሞ በብዙ አስተምህሮ የምንለያይ ቤተ እምነቶች ኢየሱስ ብለው ይጠራሉ። ራሳቸው ጋር በጣም በብዙ denomination ያሉም ኢየሱስ ብለው ይጠራሉ። እውነት እንደው ቤተክርስቲያን ውስጥ መሆናችንን ማረጋገጥ ወይ ደግሞ ነገረ ቤተክርስቲያን በቃ ኢየሱስ ብቻ የሚጠራ ሰው ህብረት ናት አይደለችም። አሁን ቆላስይስ 1:17 ላይ ምንድን ነው የሚለው? እርሱም ከሁሉ በፊት ነው፣ ሁሉ በእርሱ ተጋጥሟል ይላል። ሁሉ በእርሱ ተጋጥሟል። እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ የአካሉ ማለት የቤተ ክርስቲያን ራስ ነው። አሁን እሱ የቤተ ክርስቲያን ራስ ከሆነ ሁሉ የተጋጠመው በማን ነው? ሁላችንም ጋዶ በምንድን ነው የተጋጠምነው? በክርስቶስ ነው የተጋጠምነው። በክርስቶስ ምንድን ነው የተጋጠምነው? በክርስቶስ ምን? ስጋና ደም። በክርስቶስ ስጋና ደም ነው የተጋጠምነው። ሁላችን ይላል ሐዋርያው ቅዱስ ጳውሎስ ሲያስተምር፣ ሁላችን ያንን አንዱን ስጋ እንበላለንና ስንት ነን? አንድ ነን። አንድ ስጋ ነን። አንድ አካል ነን። ብዙ አካል የለም፣ አንድ አካል ነው። እንግዲያውስ ብዙ አካል ከሌለ አንድ አካል ከሆነ እኛ ብዙ ብልቶች እንባላለን፣ ግን ስንት ነን? አንድ አካል ነን። በክርስቶስ አካል አንድ አካል የተባልን እኛ ቤተክርስቲያን ራስ የሆነልን ማን ነው? ክርስቶስ። በዚህ በስጋ ወደሙ አንድ ካልሆነን የክርስቶስ አካል መሆን አንችልም። ለምን? ቤተክርስቲያን mystical body of Jesus Christ ስለሆነች ማለት ነው። የክርስቶስ አካሉ ናት፣ ምስጢራዊ አካሉ ናት። ወደዚህ ምስጢራዊ አካል ለመጨመር ምን ያስፈልጋል ማለት ነው? ምስጢራት ያስፈልጋል። ብዙዎቹ ሊያደናግሯችሁ የሚሞክሩት ቅድም እንደተባለው ምንድነው የሆነ ስርዓት ያነሱና፣ ልብ በሉ ትምህርት አላልኩም፣ የሆነ ስርዓት እንደ local church የሚለያዩ አይነት የቀኖና ወይም ደግሞ የስርዓት ልዩነቶች ሊኖሩ ይችላሉ። ከዛ በኋላ እሱን ስርዓት ልዩነት ካሳዩአችሁ በኋላ የትምህርትን ልዩነት ያመጡና እንግዲያውስ እነዛ በስርዓት ከተለያዩ በትምህርት ብንለያይም ኢየሱስ ካለን አንድ ነን የሚል አይነት argument ያነሱላችኋል። ያ ፈጽሞ ስህተት ነው። ዓለም አቀፍ የሆነች ቤተክርስቲያን አይደለም። ዓለም አቀፍ የሆነች ቤተክርስቲያን ከኛ ከ Oriental ውጭ ያሉት ራሱ Eastern Orthodox፣ ካቶሊክ mystery ላይ ወይ ደግሞ ምስጢራት ላይ ወይም ደግሞ ዶግማ የምንላቸው አምስቱ ምስጢራት እንደገና ደግሞ ሰባቱ sacrament ኦች የምንላቸው ላይ አንድ አይነት ናቸው። ምንም ልዩነት የላቸው። ምንም ልዩነት የላቸው። ያንን መመልከት መቻል አለብን ማለት ነው። ያንን መመልከት መቻል አለብን። ሁላችንም አንድ ማወቅ ያለብን ነገር አለ። ወደ ቤተክርስቲያን ለመጨመርና ክርስቲያን ለመባል ማቴዎስ 28፣ የማቴዎስ ወንጌል ምዕራፍ 28 ላይ ልክ ጌታችን እንደተናገረው እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት አድርጓቸው ያለው ክርስቲያን አድርጓቸው፣ የኔ ተከታይ አድርጓቸው፣ የኔ አድርጓቸው ሲል፣ ስለዚህ ወደ ክርስቶስ ወደ ቤተክርስቲያን የምንጨመረው ከክርስቶስ ጋር አንድ የምንሆነው ክርስቶስን የምንለብሰው ክርስቲያን የምንባለው በጥምቀት ነው አይደለ? እስቲ ክርስቲያኖች ራሳችሁን ጠይቁ። ማን ያጠመቃችሁ? ቀሲስ እንትና የተባለ ያጠመቃችሁ። ቀሲስ እንዲሆን ማሾመው ሊቀ ጳጳስ አቡነ እንትና የተባሉ አለ፣ ግዴታ ነው። አቡነ እንትናን ማሾማቸው እንዲህ ብላችሁ ወደኋላ ብትሄዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር መድረስ አለባችሁ። የመጀመሪያው ስልጣነ ክህነት ሲሰጥ ማለት ነው። ለዚህ ነው ሐዋርያት ሥራ ምዕራፍ 14፣ ጋድዬ ታርመኛል ከተሳሳትኩ፣ ሐዋርያት ሥራ ምዕራፍ 14 21 አካባቢ ላይ በየቤተ ክርስቲያኑም ሽማግሌ ከሾሙላቸው በኋላ ጾመው ከጸለዩ በኋላ ላመኑበት ለጌታ አደራ ሰጧቸው ይላል። በየቤተ ክርስቲያኑ እየዞሩ ሽማግሌዎች ማለት elders ጳጳሳትን እየሾሙላቸው ካህናትን እየሾሙላቸው ማለት ነው። ስለዚህ እያንዳንዱ ምስጢር ከነገረ ድህነታችን ጋር የሚገናኝ ነው። ዶግማችን ነው፣ መሰረታዊ ትምህርታችን ነው። እነዚህ ሁሉ ትምህርቶች ከሌሉ በጌታ መጋጠም አንችልም፣ አንድ መሆን አንችልም። እንዳልኳችሁ ስጋና ደሙ አንድ ካደረገን፣ አንድ ቤተክርስቲያን አንድ አካል ካደረገን፣ ያን ስጋና ደም ደግሞ በጸሎት የሚፈትትልን፣ የሚባርክልን፣ የሚያቆርበን ካህን ያስፈልጋል። በአባቶች ካኖን መሰረት ማለት ነው። ይህ በቤተክርስቲያን ትምህርት ከመጀመሪያዎቹም ክርስቲያኖች ጀምሮ ከመጀመሪያዎቹም አባቶች ጀምሮ እንደውም ምን አስቸግረው ነበረ? ካህናት ማለት elders ያልሆኑ ቅዱስ ቁርባን ላይ እየተሳተፉ እያቀበሉ ሲያስቸግሯቸው አባቶች ለዚህ reflect አድርገዋል። እንደዚህ አይነት ነገር እንዳለ ሰምተናል። ስለዚህ ቅዱስ ቁርባንን ሊፈትት የሚችል ሊያቆርብ የሚችል ጳጳሳት ካህናት መሆናቸውን አጽንኦት ሰጥተው በቤተክርስቲያን ትውፊት ውስጥ ያለ ነገር ነው። ስለዚህ ያንን አንድ የምንሆንበትን፣ ልብ በሉ፣ አንድ የምንሆንበትን ስጋና ደም ካህናት ካልሰጡ፣ ቤተክርስቲያን ላይ የምንጨመርበትን አንድ አካል የምንሆንበትን ምስጢረ ጥምቀት ካህናት ካልፈጸሙልን የት ነው ያለነው? Out of church ነው ያለነው ማለት ነው። ከቤተክርስቲያን ውጭ ነው ያለነው ማለት ነው። ጥምቀቱን ልትጠመቁ ትችላላችሁ። አዎ፣ ምንድነው የመጀመሪያው argument የሚያነሱላችሁ? እንደ እኛ እኮ እንጠመቃለን። አዎ፣ ጥምቀቱን ልትጠመቅ ትችላለህ፣ ግን የጌታ ጥምቀት ነው አይደል? ጥምቀቱ እሱ ነው። እሱ ለመሆኑ ምንድነው ማረጋገጫ? የመጀመሪያው ማርቆስ 16 16 እና ማቴዎስ 28 የተላኩት ብቻ ነው ማጥመቅ የሚችሉት። አንተን የሚያጠምቅህ እስቲ ፕሮቴስታንት ውስጥ ያላችሁ እንደው እስቲ መርመር አድርጎ አንተን ፕሮቴስታንት ውስጥ ያለህ ወንድሜ እህቴ፣ አንቺን ያጠመቀሽ ማልኮት ነው? መንፈስ ቅዱስ ሾሞት ነው? እንዲህ ነው የምትሉኝ በእርግጠኝነት ማ ሾሞት ነው? ማልኮት ነው? ወደ ኋላ ቅድም ጋዲ እንዳለው ወደ ኋላ even ብንመለስ ራሱ አሁን succession ውስጥ አለ ለማለት እንኳን ወደ ኋላ ብንመለስ ሉተር ጋር ነው የምንሄደው። የመጀመሪያው reformer እሱ ስለሆነ እሱ መነኩሴ ነው። Even ምንኩስናን ያናነቀ ሰው ነው። Letter ላይ ማውጣት ማሳየት ትችላለሁ። ምንኩስናን reject ያደረገ ሰው ነው ማርቲን ሉተር ማለት። ምንኩስና እንደማያስፈልግ ለተማሪው የጻፈለት ሰው ነው። መነኩሴ ሆኖ መሾም አይችልም ከስሩ። እናንተን የሚያስተምራችሁ ማልኳቸው ነው። ስለዚህ የተጠመቃችሁት ጥምቀት እውነት ከጌታ የሆነ ጥምቀት አይደለም፣ ወይ ደግሞ ጌታ የሰጠውን ጥምቀት ያንን አንዲት የሆነ ጥምቀት አልተጠመቃችሁ። ያ ጥምቀት ካልተጠመቃችሁ ማቴዎስ 28 ላይ ደቀ መዝሙር አይደላችሁ። ደቀ መዝሙር እንድትሆኑ ሐዋርያት የታዘዙትን ያንን ጥምቀት መጠመቅ አለባችሁ። ግን ያንን ጥምቀት እንዳትጠመቁ አንድ ያደረጋችሁ ነገር አለ። አንድ ያደረጋችሁ ነገር ምንድን ነው? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር ከ10 ጀምሮ ያለውን ክፍል ማስታወስ ግድ ይለናል። ምንድነው በጣም ትልቅ ችግር የነበረው ነገር በበፊቶቹም በመጀመሪያዎቹም ክርስቲያኖች ምንድን ነበረ? ሐዋርያትን እየመሰሉ የሚመጡ ብዙ ሐሰተኛ ሐዋርያት አሉ። አሁን ሐዋርያት ነቢያት ስንል እንደ በጣም እንትን አታርጉት። የጌታን ትምህርት እናስተምራለን ብለው የሚመጡ ብዙ አይነት ክፍሎች ነበሩ። ምን እየመሰሉ? ራሳቸውን ሐዋርያትን እየመሰሉ ራሳቸውን የጌታን ሐዋርያት እየመሰሉ ከጌታ የተላኩ አስመስለው የሚያስተምሩ ነበሩ። ለዚህም ሲናገር ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። ግን እነዚህ እንደዚህ የሚያደርጉ ማለት ነው እንግዲህ አገልጋዮች ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም። ስለዚህ ምን ይመስላሉ? የጽድቅን አገልጋዮች እየመሰሉ ይመጣሉ። ጥምቀት ሲያጠምቅ በስመ አብ ወወልድ በመንፈስ ቅዱስ ብሎ ሲያጠምቅ አንተ በምን ትሸወዳለህ? ኦ ይሄማ መጽሐፍ ቅዱስ ውስጥ አለ፣ በቃ በስመ አብ ወወልድ በመንፈስ ቅዱስ ብሎ ነው ያጠመቀኝ፣ ሐዋርያትም እንዲህ ብለው ነው ያጠመቁት ብለህ ትሸወዳለህ። አትሳሳት። እሱን የጽድቅ የሆነውን ትክክለኛ የጌታ ሐዋርያ የሆነውን ወይ ደግሞ ከጌታ የተላከን መምህር እንዲመስል ቢለውጡ ራሳቸውን ይሄ የሚደንቅ ነገር አይደለም ብለው ሐዋርያ ቅዱስ ጳውሎስ ያኔ ጽፎልናል። ይሄ መጽሐፍ ያለው ለክርስቲያኖች እንድንመረምር ነው። ከእነዚህ ከሐዋርያት በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእንደዚህ አይነት ከፍሬያቸውን ማወቅ እንዳለብን እንድንጠነቀቅ አድርጎናል። ለምን ከፍሬያቸው እናውቃቸዋለን። እነሱም ያፈሩት ፍሬ ምናልባት ዛፍ ዛፍ መስለው ሊታዩ ይችላሉ፣ ግን ከፍሬያቸው ነው የምናውቃቸው። ሁለት ዛፎች ልታዩ ትችላላችሁ። አንዱ የብርቱካን አንዱ ደግሞ የ apple መሆኑን የምታውቁት ከምንድን ነው? ከፍሬው ነው። ስለዚህ ከፍሬያቸው ለመመርመር መጽሐፍ ቅዱስን ወይም ደግሞ የክርስቶስን እውነት መመርመር ያስፈልጋል። ለዛ ነው ሐዋርያው ቅዱስ ጳውሎስ በጣም በተደጋጋሚ የክርስቶስ እውነት በእኔ እንዳለ፣ የክርስቶስ እውነት በእኔ እንዳለ ይላል። ያ እውነት ከሰው የተቀበለው እንዳልሆነ ራሱ ሲናገር ምን አለ? በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አሳውቃችኋለሁ፣ ከጌታ ተቀብዬዋለሁ እንጂ ከሰው አልተቀበልኩትም አለ። ዛሬ እናንተ የተማራችሁትን ትምህርት ማን ሰጥቶት ነው የሚያስተምራችሁ? መርምሩ። ዋናው ነገር ምንድን ነው? ሊያሳስት ይችላል። ግን ደግሞ ሳትመረምሩ ስትቀሩ ነው ወድቃችሁ የምትቀሩት ወይ ደግሞ ጠፍታችሁ የምትቀሩት ማለት ነው። በዋናነት ቤተክርስቲያኑ ላይ እንድንጋጠም እኛ አንድ አካል እንድንሆን በስጋ ወደሙ ካነጸን እርስ በርሳችን ካጋጠመልን ይህን ስጋና ደም ደግሞ የመፈተት የማቀበል የመጸለይ የመባረክ ስልጣን የተሰጠው ሐዋርያዊ ክህነት ያላቸው ሰዎች ናቸው። ሰባቱን ምስጢራት roughly፣ ሙሉን አይደለም። ለምሳሌ ጥምቀትን አይተናል። ጥምቀትን አይተን ጥምቀት ስንጠመቅ ቅባ ሜሮን ወይ ደግሞ ቅዱስ ሜሮን ይደረግልናል። Mystery of holy oil ይባላል ሜሮን። እሱን የሚፈጽምልን ስልጣነ ክህነት ያለው መሆን አለብን። እንዳልኳቸው ስጋና ደሙ ቁርባኑን የሚፈጽምልን Holy Communion አንድ የምንሆንበት የምንጋጠምበት እርስ በርስ የምንጋመድበትን ነገር ልክ ሐዋርያው ቅዱስ ጳውሎስ እንዳለ ያኑን አንዱን እንጀራ እንበላለንና ሁላችን አንድ አካል ነን እንዳለ እሱን የሚፈጽምልን ስልጣነ ክህነት ያለው መሆን አለብን።
ምስጢሩ ራሱ የሚፈጸመው የት ነው? ቤተክርስቲያን ውስጥ። ቤተክርስቲያን ውስጥ ሐዋርያው ቅዱስ ጳውሎስ የነበረባት ቤተክርስቲያን ውስጥ፣ ሐዋርያው ቅዱስ ጳውሎስ የነበረባት ቤተክርስቲያን ውስጥ ናችሁ እናንተ። Sorry፣ የነበረባት አልኩ፣ በጣም ይቅርታ ጋዲ አታርመኝም። ያለባት ማለት ያው ለእንትን ወደኋላ ትንሽ time ኡን እንትን አድርጌ ለመናገር ስሞክር ነው። አሁንም እዚህ ቤተክርስቲያን ውስጥ ቅዱሳን ሩጫቸውን የጨረሱ እዚህ ቤተክርስቲያን ውስጥ ናቸው። አሁንም እኛም እዚህ ቤተክርስቲያን ውስጥ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ያለባት ቤተክርስቲያን ውስጥ ነው ምስጢሩ ራሱ ያለው። ሁላችን የምንካፈለው ያ ስጋ፣ ይሄ ህብስት ከክርስቶስ ኢየሱስ ስጋ ጋር ህብረት ያለው አይደለም ያለባት ቤተክርስቲያን ውስጥ ናችሁ። እሱን መርምሩ ራሳችሁ። ሌላው ምንድነው? ልክ እንደ ትልቅ mystery ደግሞ ትልቁ ምስጢር sacrament ብለን ደግሞ የምናምንበት መሰረታዊ ትምህርታችን ምንድነው? ይሄ ክህነቱ ማሰጠው ነው እንዳልኩት ከክርስቶስ ኢየሱስ የተቀበል ነው። ይሄ ራሱ አንደኛው sacrament፣ አንደኛው ምስጢረ እንዲያደርገው የምፈልገው ነገር እሱን ተናግሬ ብዙ አላብዛባችሁ፣ አንድ ሁለት እንትን አደርጋለሁ። ከዛ ምንድነው በጣም ጋብቻችሁ በጌታ በኢየሱስ እንደው ፊትስ እንደው እውቅና አለው? በጌታ ዘንድ እውቅና ያለው ነው ጋብቻችሁ? ለምሳሌ በፕሮቴስታንት ውስጥም ሆነ በሌላም ቦታ የምትጋቡት በጌታ ዘንድ እውቅና ያለው ነው? ጌታ የሚያውቀው ነው? ጌታ የሚያውቀው ነው ስል እውቅና ያለው ነው፣ በደሙ የታተመ ነው፣ በስጋው ደሙ የከበረ ነው አይደለም። የያዕቆብ መልእክት ላይ አለ። አንድ ሰው ቢታመም፣ ወደ መጨረሻው ሀሳቤ ሲሄድ፣ አንድ ሰው ቢታመም ከቤተክርስቲያን ሽማግሌዎችን ይጥራ የሚል ክፍል አለ። እናንተስ ብትታመሙ ማንን ነው የምትጠሩት? ሽማግሌ እንደው ያረጀ ሰው ነው? ያረጀ ሰው እንዲጸልይላችሁ አይደለም። ሽማግሌ ይጥራ ማለት elders የሚባለው bishops፣ ጳጳሳት፣ ካህናት ይጥራ ማለት ነው። የቤተ ክርስቲያን ካህናት፣ የቤተ ክርስቲያን ጳጳሳት ይጥራ ይጸልዩለት ይላል። ስለዚህ ምስጢረ ንስሐ፣ ምስጢረ ቀንዲል ለመፈጸም access ኡ የላችሁ ማለት ነው። መጽሐፍ ቅዱሳዊ ነው። ምስጢረ ቀንዲል የሚፈጸመው በካህናት ነው። አንድ ሰው ሲታመም ምስጢረ ቀንዲል ይፈጸምለታል፣ ይጸልዩለታል፣ ራሱን በዘይት ይቀቡታል። ራሱን በዘይት ይቀቡታል። ስለዚህ ኃጢአትም ሰርቶ ከሆነ ይማራል፣ ይሰረይለታል፣ እንደገና ይፈወሳል። ይህ ምስጢር እናንተ ጋር የለም። እነዚህ sacrament ኦች፣ እነዚህ ምስጢራት የሌሉበት ቤተክርስቲያን አይደለም። ቤተክርስቲያን ምስጢራት ከሌሏት ቤተክርስቲያን አትባል። እነዚህን ምስጢራት በምን እናገኛቸዋለን? በቅዱስ ትውፊት ውስጥ በቅብብሎች ተቀብለናቸዋል አሉ። አሁንም እኛ ምስጢሩን እንደምንፈጽም እዚህ ይሄ ምስጢር የመጀመሪያዎቹም ክርስቲያኖች ይፈጽሙት ነበረ። ይሄ ምስጢር ነገረ ቅዱሳን ላይ ያላቸው የቤተክርስቲያን አስተምህሮት ወጥ ነው። You see፣ ከነዚህ ምስጢር ውጪ የቤተክርስቲያን አካል አትሆንም። የቤተክርስቲያን እንዴት ትጋጠማላችሁ? ከስጋ ወደሙ ውጪ የቤተክርስቲያን አካል ካልሆንክ ከቤተክርስቲያን ውጪ ነው። ስለ ማርያም አማላጅነት ወይ ስለ ቅዱሳን አማላጅነት አውርተህ ብታድር ምንም ለውጥ የለህም። ምንም ለውጥ አይመጣም። ከቤተክርስቲያን ውጪ ነው። ከክርስቶስ አካል ውጪ ነው። የክርስቶስ አካል እውነተኛ አካል ናት አይደለ? አንዲት ቅድስት universal ሐዋርያዊት በሆነች ቤተክርስቲያን እናምናለን የሚለው አይደለ? አይደል? Council ኣችን ይቺ ቤተክርስቲያን council አድርጋለች፣ ዓለም አቀፍ council። ከዚህ ቤተክርስቲያን ውጭ ነህ ማለት ነው። አይ ከዚህ ቤተክርስቲያን ውጭ አይደለሁም ካልክ ግን ቤተክርስቲያን ውስጥ አንድ አካል ለመሆን አንዱን እንጀራ መብላት አለብህ። አንተና መካነ ኢየሱስና ሙሉ ወንጌል የምትበሉት አንድ እንጀራ ነው? አይደለም፣ አይደለም። ጭራሽ አትገናኙም። በአፈጻጸምም አትገናኙም ሁለታችሁ ማለት ነው። መካነ ኢየሱስ እውነተኛ ነው ትላለች፣ አንተ አትልም። እሷ liturgy አላት የራሷ፣ አንተ አትልም። አንተ Holy Communion ከእሷ ጋር ህብረት አታረግም። ከዛስ አንድ አካል ነን፣ አንድ አካል ነን ያለ ሐዋርያው ቅዱስ ጳውሎስ አንዱ እንጀራ ስለምንበላ ነው ያለ። ያንን የጌታን አንዱን ስጋ ስለምንበላ፣ ስለምንቆርብ፣ ስጋ ወደሙን ስለምንበላ፣ ስለምንጠጣ ምን እናደርጋለን? አንድ አካል እንጋጠማለን፣ እንዲህ እንጋመዳለን እርስ በርስ golden chain። ስለዚህ ከቤተ ክርስቲያን ውጭ መሆንን የምታረጋግጥበት አንደኛው ነገር በጌታ ስጋና ደም ነው። የጌታ ስጋና ደምን ክደህ የቤተ ክርስቲያን አካል ነኝ ብልት ነኝ ትላለህ? አይደለህም። እሱ ምንድን ነው ያለው? ድጋሜ እንደው ይህችን አንብቤ በጣም ስለሚቆረቆረኝ ነው። ጋዲ አይን ሰዓት በጣም እንደወሰድኩ አይ ነው። ምንድን ነው የሚለው? ቆላስይስ ምዕራፍ 1 ከስር እያያዛችሁ ቆላስይስ ምዕራፍ 1 ከቁጥር 13 ጀምሮ ያለውን ነገር አነቡት። ግን ምንድነው ቁጥር 17 ላይ ነው የኔ ሀሳብ። እርሱም ከሁሉ በፊት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለሱ ይሁን። እሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል፣ በጌታችን ተጋጥሟል። ሁሉ የተባለን እኛ ማለት ሁሉ በእርሱ ተጋጥሟል። እርሱም ጌታችን የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። ከሙታን በኩር የሆነ እርሱ ከእርሱ ጋር ከትንሣኤ ጋር ለመተባበር ጥምቀትን ክደህ ትችለዋለህ? አትችለውም። ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 6 ላይ ምንድን ነው ያለው? እርሱ በአብ ክብር ከሙታን እንደተነሳ እንዲሁ እኛ ደግሞ ከእርሱ ጋር ሞተን የተቀበርን በትንሣኤ ከእርሱ ጋር አንድ እንሆናለን፣ እንነሳለን ይላል። ትንሣኤ ሕይወት እንዲኖረው ከእርሱ ጋር መተባበር መቻል አለብን። ከክርስቶስ ጋር ለመተባበር ምስጢራትን መካድ የለብህም። አስተምህሮ ወሳኝ ነገር ነው። እነዚህ ግን አስተምህሮ ላይ አሁን ፕሮቴስታንቶች ትልቅ ነገር ማሰብ ያለባችሁ ቅድም እንዳልኩት ምንድን ነው፣ በዚህ ይዘጋለሁ። ትልቅ ነገር ማሰብ ያለብን ምንድን ነው፣ ይሄ የምታያቸው ሐዋርያ ሁሉ እስከ መምሰል ሊለወጡ የሚችሉ አይነት ነገር ይናገራሉ። ሐዋርያ የጌታን ትምህርት የያዙ እስኪመስሉ ሁሉ አስተምህሮታቸው በጌታ ውስጥ ያለ ይመስላል። አስሬ ጌታ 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 ሊሏችሁ ይችላሉ። ጥምቀት እንጠመቃለን ሊሏችሁ ይችላሉ። ይኸው የሆነ ነገር ስጋና ደሙ አድርገን ሊሏችሁ ይችላሉ። ይሄን እንዳትሸወዱ በዚህ አለ ሐዋርያ ቅዱስ። እንዴት እንደዚህ እንዳትሸወዱ ይላሉ። ቁጥር 13 ላይ ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 11 13 ላይ እንደነዚህ ያሉ ሰዎች የክርስቶስን ሐዋርያ እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ስታዩቸው የማን ይመስሏችኋል? እውነት ከጌታ የተላኩ ሊመስሏችሁ ይችላሉ። ተአምር ሁሉ ሊያደርጉ ይችላሉ። የተአምር አንመራም እኛ። ከዛስ እንደው ይሄ ድንቅ አይደለም ለእኛ አይገርመንም አለ ሐዋርያው ቅዱስ ጳውሎስ። እኛ መምህራችን አሁን ሐዋርያው ቅዱስ ጳውሎስ እንሰማለን። ምን አለ? እንደው ይሄ ድንቅ አይደለም እና ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል። እና አሁን አንድ ሰይጣን የብርሃን መልአክ መስሎ ቢመጣ በምንድን ነው የምትለዩት? ራሱ የብርሃን መልአክ መስሎ ይመጣል፣ ይቀይራል። ስለዚህ በትምህርቱ በፍሬው ትለዩታላችሁ፣ በወሬው ትለዩታላችሁ አይደለ? ስለዚህ ያላችሁበት መምህር እውነተኛ ሐዋርያ መሆኑን በፍሬው ለዩት። አይደለም ሐዋርያዊ አይደለም፣ የቤተ ክርስቲያን ትምህርት ይዞ አልመጣም። ማላከው ማላከው ማን አጥምቅ ብሎ ላከው? እኔ ድቁና አለኝ፣ እችን ልናገር። እኔ ድቁና አለኝ። ድቁናዬን ከየት አመጣው? ከአቡነ ቀውስጦስ። አቡነ ቀውስጦስ ከየት ተሾሙ ብላችሁ ወደኋላ ብትቆጥሩ ማን ጋር መድረስ አለበት? ክርስቶስ ኢየሱስ ጋር መድረስ አለበት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሁሉ overall ሁሉም Oriental ቤተክርስቲያን ውስጥ ያሉት ዲያቆናት ወደኋላ እንኳን አይደለም ጳጳሳት ቀርቶ ዲያቆናት እንኳን ወደኋላ ሲቆጠር ክህነታቸው ከሐዋርያት ዘንድ የሆነ ክህነት ነው። ማንም መሾም አይችልም። ስለነበረን ቆይታ እግዚአብሔር አምላክ የተመሰገነ ይሁን። ይቅርታ ስላበዛውባችሁ ቀጥሉ።
ናቲ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ጥሩ ጥሩ ሀሳቦች ተነስተዋል። በዋናነት ያው የጌታ ቤተክርስቲያን የምትባለው የኛ ቤተክርስቲያን አለች። ከኛ ቤተክርስቲያን አንጻር ከቅድም ጀምሮ አንዳንድ ሀሳቦች ስናነሳ ነበረ። Okay፣ አንዳንድ ሀሳቦች ስናነሳ ነበር ከጌታ ቤተክርስቲያን አንጻር። Okay፣ ሌሎች የትምህርት ልዩነት roughly ማለት ነው፣ roughly የትምህርት ልዩነት እኛ ጋር ያለው ዶግማ የሚባሉ ትምህርቶችና ሌሎቹ ጋር ለምሳሌ ሚስጥራትን አንስተን ከዛ ሌሎች ሌሎች ትምህርቶችንም ሚስጥራት ላይ or ዶግማ ላይ ሳንስማማ ወደ ምን መሄድ አንችልም? ወደ ዶግማ መሄድ አንችልም። Okay፣ ዶግማ ላይ ሳንስማማ ወደ ቀኖና መሄድ አንችልም። ወደ ቀኖና መሄድ አንችልም። እና ከዛ አንጻር ነው ነገሮችን የምንረዳው የምንመለከተው። እና ሁሌም ኦርቶዶክሳውያን ከማንም ጋር ስትነጋገሩ፣ አሁን እዚህ ጋር የምትሰሙ፣ ሁሌም ከማንም ጋር ስትነጋገሩ ምን ላይ ነው መወያየት መነጋገር መጀመሪያ understand መደራረግ ያለባችሁ? መሰረታዊ የቤተክርስቲያን ትምህርት ላይ፣ ዶግማ የሚባሉ ትምህርቶች ላይ፣ እሱ ላይ ከተነጋገራችሁ በኋላ ነው ወደ ቀኖና። ሰው ዶግማ ላይ ሳይግባባ፣ ነገረ ቤተክርስቲያን ላይ ሳይግባባ ስለ ቅዱሳን አማላጅነት፣ ታቦት በአዲስ ኪዳን አለ ወይስ የለም፣ እንዲህ አለ ወይስ የለም። አሁን ይሄ ራሱ በጣም የሚያስቅ ጥያቄ ነው። እንደው ስንት ጊዜ መልስ ሰጠንበት፣ እንደው መስማት የማይፈልግ ሰው ተሰብስቦ ተቸገርን እኮ በቃ። እንደው አንዳንዴ ጌታ በሚያውቀው፣ okay፣ ጌታ በሚያውቀው ለምንድን ነው አሁን ለምሳሌ ታቦት ወይም ደግሞ the Lord's Table መሰዊያ የምንለው ከዚህ በፊትም ብዙ ጊዜ አውርተንበታል። ሁሉም አብያተ ክርስቲያናት፣ ጥንታዊ አብያተ ክርስቲያናት ዘንድ አለ። ለምሳሌ የእኛና የኮፕቲክ ቤተክርስቲያን ብንመለከት ኮፕቲክ ቤተክርስቲያን ለምሳሌ ከመንበሩ አይወጣም። ለምሳሌ ይህ ቀኖና ነው። Okay፣ የጌታ ስጋና ደም የሚፈተትበት መሰዊያ ወይም ደግሞ እኛ ታቦት ብለን እንጠራዋለን፣ መሰዊያ እንለዋለን። Okay፣ ምንድነው? ከመንበሩ አይወጣም። ለምሳሌ ኮፕቲክ ግብጽ ቤተክርስቲያን ብትሄዱ፣ እኛ ጋር ለምሳሌ ብትመለከቱ ከብሉይ ኪዳን ስርዓት ተነስቶ ደግሞ ወጥቶ ህዝቡን ሲባርክ ትመለከታላችሁ። Okay፣ ትመለከታላችሁ። እና ኢትዮጵያ ቤተክርስቲያን በተለይ እነዚህ አሁን ከሚስጥራት ጋር በተገናኘ ዶግማ ትምህርቶችን ምናምን ትምህርቶቿ እንዳለ ብትመለከቱ የጥንታውያን አብያተ ክርስቲያናትን መሰረት አድርጋ ነው የምትንቀሳቀሰው። Okay፣ መሰረት አድርጋ ነው የምትንቀሳቀሰው። እና አሁንም እንደዚህ አይነት ታቦት እስቲ እንዴት ነው፣ ታቦት እንዴት ነው የሚሉ ነገሮች፣ በቃ ታቦትን አለፍን እኮ እኛ ዶግማውን አውርተን ብለን ጨርሰን ታቦትን አልፈን ብዙ ነገር ላይ ደርሰናል guys። እና maybe ለፕሮቴስታንቶች አንዳንዴ ብትከተሉን መልካም ነው። Okay፣ መልካም ነው። Maybe አሁን ከኛ ቤተክርስቲያን ጃኬት ያደረኩት by the way ዮሐዴ እናንተ ጋርም ዝናብ እየጀመረ ነው። የሆነ ቅዝቃዜ መጥቷል ታውቃለህ?
Yeah፣ አዎ፣ ዝናብ ይኸው ሊዘንብ ነው።
አዎ፣ የሆነ ከባድ የሆነ ቅዝቃዜ መጥቷል። ለዛ ነው guys እንደዚህ ካፖርት ለብሼ ፊት ለፊታችሁ የተቀመጥኩት ትላለህ። Maybe እኛ ከቅድም ጀምሮ ስናወራ የነበረው ቅድም እንዳልኳችሁ የጌታ ቤተክርስቲያን እውነተኛዋ ቤተክርስቲያን አለች። ከዛ ባለፈ ደግሞ ከሱ ጋር ምን ስናነጻጽር ነበር አልኳችሁ። Maybe የተወሰነ አንድ ሁለት ፕሮቴስታንቶች ፕሮቴስታንት church ምናምን ተመልክተን ከዚህ አንጻር ነው okay አንድ አይደለን የምንለው፣ ትምህርት ልዩነት አለን። ትምህርት ልዩነት ካለን ደግሞ ህብረት ማድረግ አንችልም ስንል የነበረው። እና maybe ናትዬ እንኳን ደህና መጣ።
እንኳን ደህና ቆየ። እኛም ጋር ብርድ ነው ልልህ ፈልጌ ነው። ቀጥል ቀጥል ወንድም።
አይ፣ ቀጣይ ሀሳብ እንድሰጥበት የምፈልገው ነገር አለ። Maybe አንተ ያው የፕሮቴስታንቱንም ቴዎሎጂ በተወሰነ መልኩ ተምረሃልና አጥንተሃልም እና maybe ያው በፕሮቴስታንት ህብረት ውስጥ በነበርክበት ሰዓት ላይ እንዴት ነው እንደዚህ አይነት ነገሮችን የምትመለከተው የነበረው? Maybe experience ንም share አድርገህ የትምህርት ልዩነቶች እንዴት ነበር የሚታዩት? በምን መልኩስ ነበር? ለምሳሌ አንዱ ሌላ እያለ የተለያየ ትምህርቶች እያሉ like እንዴት ነው agree አድርጋ አሁን ለምሳሌ አንተ theology ንም masters ም እንዳለ አውቃለሁ ቴዎሎጂ ላይ እና እንዴት ነው የምታስማሙት? እሱ ነገር ላይ እስቲ ናቲ አንዳንድ ሀሳብ ብትሰጥ ደስ ይለኛል። በፕሮቴስታንት frame ውስጥ ማለት ነው። ላተልቅ ነው እንግዲህ ተዘጋጅ።
እሺ፣ ጨርሰሃል ሀሳብህን?
አዎ፣ ቀጥል ናቲ ቀጥል።
እሺ፣ ለብርዱ ነው ግን ይሄ disrespect እንዳይመስል።
አይ ችግር የለውም ናቲ ችግር የለውም። ሰላም በላቸውና ቀጥል።
እሺ፣ ሰላም ብያለሁ ሁላችሁንም። ጥሩ ሀሳብ ነው ያነሳችሁት። የትምህርት ልዩነቶች እንዴት ነው የሚታዩት የሚባለው ነገር በነገራችን ላይ ብዙ አይነት የትምህርት ልዩነቶች አሉ አይደለ? በተለይ በፕሮቴስታንት እምነት ውስጥ ያለው የትምህርት ልዩነት እጅግ ብዙ ነው። በነገራችን ላይ እጅግ ብዙ ልዩነቶች አሉ። እነዚያ የትምህርት ልዩነቶች የመጡበት ምክንያት እንግዲህ ከመስራቾቹ ጀምሮ ያለ ይመስለኛል ብዬ ነው የማስበው። መስራቾቹ ጀምሮ ነው ይሄ ችግር የተፈጠረው ብዬ አስባለሁ። ምክንያቱም በዛ እነርሱ በነበሩበት ጊዜ ለተነሳው የቤተ ክርስቲያን ውስጥ በነበረው ቅራኔ ለዛ የሚገባውን ተገቢ የሆነውን ምላሽ ባለማግኘታቸው ምክንያት የተፈጠረ ይመስለኛል። ምን አይነት tendency አለ ብዬ አስባለሁ እኔ በተለይ ይሄ radical tendency ያለባቸው ማለት ይሄ ምንድነው በፖለቲካ ቋንቋ ምን ይባላል? ይሄ ስር ነቀል ለውጥ አምጪዎች ማለት ነው። ነገሩን ይሄ ስር የመንቀል አባዜ ማለት ነው። Radical tendency ከባድ ነው አይደል? ቅዱስ ቄርሎስ ምን ይላል እኮ መናፍቃን እንዴት ተነሱ ቢሉት ሰይጣን ገሳባቸው ይላል። ለምን ይሄ ምንድን ነው የሚባለው? በቃ ጀብደኛ የመሆን ፍላጎት፣ ታዋቂ የመሆን ፍላጎት፣ ስር የመንቀል ፍላጎት ምንድን ነው ይሄ የጀብደኝነትና የአብዮተኝነት መንፈስ ማለት ነው። አብዮተኛ ሰው ከባድ ነው በነገራችን ላይ ከሱ በፊት የነበሩትን ሁሉ አይቀበልም እና እነ ሉተር እነ ካልቪን ላይ የሚታየው ይህ የአብዮት ችግር ነው። በነገራችን ላይ Oriental ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ሰዎች ሁሉ የፕሮቴስታንት movement የሚመለከታቸው ነው ብዬ personally አላምንበትም። ለምን ከተባለ ሉተር የወጣው ከካቶሊክ ነው። የካቶሊክ አስተምህሮ ደግሞ ከኦርቶዶክስ ይለያል። Totally ብዙ ልዩነቶች አሉት። ከነገረ ስላሴ አንጻር ልዩነት አለ። ከነገረ ክርስቶስ አንጻር ልዩነት አለ። ስለዚህ ሉተር address ማድረግ የፈለገው በመጀመሪያ ካቶሊክን እንጂ ምናልባት ከስርም ያላችሁ ሰዎች ማወቅ ያለባቸው፣ የፕሮቴስታንት ሰዎች ማወቅ ያለባቸው ሉተር መሞገት የፈለገው የካቶሊክን እንጂ የኦርቶዶክስን አስተምህሮ አልነበረም። ስለዚህ five sola የሚባሉት እነዛ sola ይሄ አምስቱ ብቻዎች የሚባሉት address ለማድረግ የሞከረው ማንን ነበረ? ካቶሊክን ነው። ይሄን ለማየት በነገራችን ላይ እኔ በዛም ለምሳሌ መድሎተ ነው መድሎተ ጽድቅ ባልሳሳት አይደለ የዲያቆን ያረጋል አበጋዝ መጽሐፍን address ማድረግ ይችላሉ by the way አንዳንድ ሰዎች። እና ሉተር ማንን ነው address ማድረግ የፈለገው ብሎ ማየት አለብን። እሱንም address ማድረግ የፈለገው ስል ግን በትክክልም address አድርጎታል ብለንም ደግሞ አናስብበትም ማለት ነው። ካቶሊክም የራሷ ጽንፍ ስለነበረባት ማለት ነው። በአጠቃላይ ምንፍቅና ችግሩ ምንድን ነው? ጀብደኛ የመሆን ችግር ነው። ከዛ በፊት የነበሩትን ሀሳብ አለመቀበል። ለምሳሌ ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ላይ እኮ ለእውነተኛ መንፈሳዊ ልጁ ለጢሞቴዎስ እውነትን ሲነግረው ምን ነበር ሲል የነበረው? ለምሳሌ ምን ይላል?
ሌትና ቀን በልመናዬ ሳላቋርጥ እማስብህ እንደ አባቶቼ አድርጌ የማመልከው አምላክ ብሎ ይናገራል አይደል? እንደ አባቶቼ በንጹህ ሕሊና አመልከዋለሁ ይላል። ሐዋርያው ቅዱስ ጳውሎስ ለእውነተኛ ልጁ ለጢሞቴዎስ እኔ ራሱ የምነግርህ ወንጌል እንደ አባቶቼ አድርጌ በንጹህ ሕሊና የማመልከው ነው ያል ተቀብዬ ነው ይላል። እንደውም አባቶቻችን እኮ እንደዛ ይተረጉሙታል። ምን በተለይ ይሄ ሐዋርያዊ ሰንሰለት apostolic succession ን እንዴት እንተርጉመው ሲሉ አባቶቻችን ምሳሌ የሚሰጡት በሰው ህዋስና እንዲሁም በእናት ጡት ይመስሉታል። የሰው ህዋስ ሲባል ማለት ነው። ለምሳሌ ጋድዬ እኔ እኮ ከእግርህ ብጎትትህ እግርህ ብቻ አይመጣም አይደል? ሙሉ ሰውነትህ ነው የሚመጣው። አንድ ሰው ሲጎተት ከኋላው የማይከተለው ነገር ከሌለ ጀብደኛ ነው ማለት ነው። ሲጀመር እንዲህ አይነት አባዜ ያለበት ማለት ነው። ምክንያቱም አንድ ሰው ከጭንቅላቱ ቢጎተት እግሩም አብሮ ነው የሚመጣው እንጂ እንትኑ ብቻ ጭንቅላቱ ብቻ አይመጣም። አሁን እንደዛ እኮ ነው። ሉተር ስጎትተው የለውም ከኋላ ምንም የለውም፣ ጀብዱ ነው ያለው ከውስጡ ማለት ነው። የሆነ ሰዓት ላይ እንደ ጀብዱ ነው የመጣው ማለት ነው። የብዙዎች ችግር ይሄ ነው። ለምሳሌ የእናት ጡትን ብናይ እኛ ቤተሰብ ውስጥ አራት ልጆች ነን። ለምሳሌ እኛ ቤተሰብ ውስጥ ስናድግ አራት ልጆች ነን። እኔ ሁለተኛ ልጅ ነኝ። ለምሳሌ እኔ የመጀመሪያ ልጄ የመጀመሪያው ታላቅ ወንድሜ የጠባውን ጡት ነው የጠባሁት። ከእኔ ቀጥላ የመጣት እህት አለችኝ። እሷም የጠባችው እኔ የጠባሁትን ጡት ነው። አራተኛ የተወለደ ልጅ አለ። እርሱም የጠባውን ጡት አልተቀየረላቸውም። ስለዚህ ሐዋርያት ያስተማሩትን ማልል ከሆነ ዛሬ ጀብደኛ፣ አብዮተኛ የፖለቲካ ርዕዮተ ዓለም እንጂ ሃይማኖት አይደለም ያዝኩት። ሲጀመር ምንድን ነው የሚለው ራሱ ዕብራውያን ምዕራፍ 13 ቁጥር 7 ላይ እኮ ሲናገር የእግዚአብሔር ቃል የተናገሯችሁን ዋነኞቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ በሃይማኖታቸው ምሰሏቸው። ለምን ሲባል ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው ይልና ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ ይላል። አይ ልዩ ልዩ በሆነ እንግዳ ትምህርት፣ በጀብደኛ ትምህርት፣ በአብዮተኛ ትምህርት፣ radical tendency ባለባቸው ሰዎች አትወሰዱ። ለምን? ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው፣ አይለወጥም፣ አይሻሻልም። እሱ የፖለቲካ ሰነድ አይደለም የምንለውጠው ማለት ነው። ሁል ጊዜ ያው ነው። እርሱ በአባቶች የተመሰከረለት ነው። በነገራችን ላይ በነገረ ስላሴ አስተምሮ ራሱ ምንድን ነው የሚባለው? የስላሴ ምክራቸው አንድ ነው አይደለም የሚባለው? ስለዚህ የስላሴ ምክራቸው አንድ ከሆነ እኛ ቅዱሳን ሁሉ ተሰብስበን አንድ የሆነ ምስክርነት ነው የምንሰጠው ማለት ነው። ለዛ ነው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እኮ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አይደለም የሚለው ኃይልን ትቀበላላችሁ ከኢየሩሳሌም ጀምሮ እስከ ምድር ዳርቻ ምኖቼ ምስክሮቼ ትሆናላችሁ ነው ያለው። ስለዚህ ለባህሪ አባቱ እግዚአብሔር ወልድ ምስክር እንደነበረ ሁሉ አባቱ እንደመሰከረለት ሁሉ ያንን ምስክርነት አሜን ብለን የማንመሰክርለት ከሆነ ችግሩ ምንድን ነው? ጀብደኝነት ማለት ነው። ግን አንድ ሀሳብ ላንሳና የኔን ሀሳብ እንትን ለማለት ምናልባት የእናንተንም ጊዜ እንዳልሆነ ቅድም ናትዬ ሲያወራ ዲያቆን ናታኒም ሲያወራ አንድ ነገር በደንብ emphasis መሰጠት አለበት ብዬ አስባለሁ። አስተምሮ በነገራችን ላይ የትምህርት ልዩነት ቢሆን ብቻ ጥሩ ነበረ። የትምህርት ልዩነቱ ከባድነቱ ምንድን ነው? በትምህርት ልዩነት ምክንያት ሰው ይኖረዋል። ከኖረው ማለት እኮ ከባድ ችግር ይፈጥራል። ለምሳሌ አንዱን ብቻ እንኳን ባነሳ ሰው እግዚአብሔር ዓለምን ሳይሰራ በፊት፣ ዓለምን ሳያበጀው በፊት፣ ሳይፈጥረው በፊት ገሃነም የሚገቡትንና መንግስተ ሰማያትን የሚገቡትን ወስኗል የሚል ትምህርት ጭንቅላት ውስጥ ያለ ሰው እንግዲህ አስቡት። እንዲህ አይነት ሰው ቀበሌ ውስጥ ቢገባ ሀገር ቢመራ ብትሞቱ ጉዳይ አይደለውም ማለት ነው። ከባድ እኮ ነው እንዲህ አይነት ነገር። ምክንያቱም ርዕዮተ ዓለሙ ከባድ ነው። ትምህርት ማለት የዶሴ ስብስብ ማለት አይደለም። Cognitive ብቻ አይደለም። ሰው ይኖረዋል እኮ። ለምሳሌ ሰው እግዚአብሔር ገሃነም የሚገቡትን ወስኗል ብሎ ካመነ ይኖረዋል ማለት ነው። ሰው ቢገል ጉዳዩ አይደለም። ሰው ቢጠፋ ጉዳዩ አለ። ምልጃ አይሰራ፣ ጸሎት አይሰራ። ከዛ በኋላ ማለት ነው። የአስተምህሮ ልዩነትን እንደ እንትን ብቻ የሆነ የለም እንደ opinion ልዩነት ብቻ የምናየው ከሆነ ወዳጆቼ ወድቀናል። ይኖሩታል። ብዙዎቹ እኮ ለምንድን ነው careless የሚሆኑት? ለምሳሌ እንትኖች ሞቱ፣ እንትኖች ጠፉ ሲባል we don't care ለምን ወስኖባቸው ነው ሊል ነው ማለት ነው። ስለዚህ አስተምሮ ከባድነቱ ሰው ይኖረዋል። ለዛ ነው ሰው ህይወት የማይገኝበትን ትምህርት ሰው ካስተማረ በጣም ማስጠንቀቅ የሚያስፈልገው። Just ይሄንን ከ opinion አንጻር ነው ማነሳው። ቀድሞ በነበርክበት ላልከኝ ልበለውና ልጨርስ። ቀድሞ ግን በነበርኩበት ምንድነው ብዙ አይነት ብዙ አይነት ብዙ አይነት perspective ነው የማውቀው። Pentecostalism የሚባል አለ፣ Anabaptist የሚባል አለ፣ Presbyterian የሚባል አለ፣ ካልቪን የሚባል አለ፣ ሉትራን የሚባል አለ፣ ምን የሌለ አለ። በአቅሚቲ እንኳን 100 ዓመት እንኳን 1901 ላይ የጀመረው እንኳን ፔንቴኮስታል የሚባለው movement Azusa Street የሚባለው ላይ እንኳን እሱ እንኳን ተሻሽሎ classical Pentecostalism ተብሏል። እሱ እንኳን ታድሶ ማለት ነው በ100 ዓመቱ። እና ብለዋለ ፈልጌ የርዕዮተ ዓለም ብዛቶች ምንድን ነው የሚባለው? እንደው Once the authority of the scripture doubted, everything is just opinion ይባላል እኮ። አንድ ሰው scripture ያለው ትምህርት ላይ አሜን ካላለ እኮ opinion ነው ማለት ነው የሚበዛው። ስለዚህ opinion ኖች ይበዛሉ፣ እንደ አሜባ ይበጣጠሳል። እኔ በግልጹ ልንገር፣ ምንም ሰርተፍኬት የሌለው ፈረንጅ በ masters level ያሉትን ሰዎች ሲያስተምር እንኳን አይቼ ገጥሞኝ ያውቃል አንዳንድ ቦታ። እና አያቸው አንዳንዴ ምን አለ እንትን ነው ዝም ብሎ ሀሳብን መጥቶ ማስረጽ እንጂ ያለው ቅድም ናትሻም እንዳለው እንደው ጌታችን ራሱ ምንድን ነው ያለው? እውነት ሉቃስ ወንጌል ምዕራፍ 24 ላይ በመጽሐፍት አይደል ያለው? በሕግ በመዝሙራት የተጻፈልኝን ልፈጽም መጣሁ ነው ያለው። Succession ን እኮ ጌታችን እንኳን አክብሯል። በመጽሐፍት በመዝሙራት በነቢያት የተነገረልኝን ልፈጽም መጣሁ ነው ያለው። ሕግ መጽሐፋዊና ሕግ ጠባያዊ የሚባለው ማለት ነው። ሕግ ጠባያዊንም ፈጽሟል ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ሕግ መጽሐፋዊንም እየፈጸመ ነው ያሳየን። ስለዚህ ይሄ ሰንሰለት ጠባቂ ያልሆነ በተለይ በተለይ አብዮተኛ መንፈስ ለወንጌል አይሆንም። አብዮተኛ መንፈስ ለቤተ ክርስቲያን ሳይሆን እንደው በዚህ ዘመን እንደው ለፖለቲካ አይሰራም እና ይሄንን ትንሽ ቢታሰብበት ጥሩ ነው ላለው። በጣም ብዙ ችግር አለ፣ ግን በቃ በአንድ ቃል ኦርቶዶክስ ተዋሕዶ ለዘላለም ትኑር ብዬ እኔም መፈክር ሰጥቼ ጨርሻለሁ ሀሳቤ።
አሜን ናትዬ፣ አሜን አሜን። ቃለ ሕይወት ያሰማልን። በእውነት ጥሩ ጥሩ ሀሳቦች ነው ያነሳው። Maybe እዚሁ ጋርም እንደ ቆይ አንዴ፣ ኧረ በስመ አብ መብራቱ ጠፋ። ያው ዝናብ ሲዘንብ እኛ ሀገር እንደምታውቁት ነው guys። አንዴ እስቲ የእግዚአብሔርን ብርሃን እንጠቀም። መብራት ጠፍቷል እንግዲህ። እሺ ለማንኛውም ናቲ ቃለ ሕይወት ያሰማልን። ጌታ ቢረዳና ቢያግዘን ደግሞ ከናቲ ጋርም ባለፈው ስናወራም ነበረ። አንድ ቀን ደግሞ እንደዚህ ፕሮግራም ይዘን ናቲ የነበረበት path አለ ሙሉ ለሙሉ ለምሳሌ like ከዚህ በፊትም አንዳንድ ሁለት ቦታ ሶስት ቦታ ምናምን ገብቶ ምስክርነትም ሲሰጥ ሰምታችሁት ይሆናል። ወንድማችን ናቲ ግን ምንድነው ይሄ አለ አይደል process ኡን እዛ በነበረበት ሰዓት ላይ ለምሳሌ የነበረው mindset አለ። አሁን እሱ የተወሰነ ዓመታት እንደምታውቁት 5 ዓመት 6 ዓመት እዛ አካባቢ ቆይቶ ተመርምሮ አጥንቶ ምናምን ነገር ነው እዚህ ላይ ደረሰው። Okay፣ እዚህ ላይ ደረሰውና maybe አለ አይደል ይሄ process ኡን እዚህ እንዴት ደረሰ የሚለውን ነገር፣ ከዛ በኋላ ደግሞ እዛ በነበረበት ሰዓት ላይ ለኦርቶዶክስ ቤተክርስቲያን የነበረው ምልከታ እንዴት ነው፣ እሱ እንዴት ተቀየረ እና የሚሉትን ነገሮች አንድ ፕሮግራም ከናቲ ጋር እግዚአብሔር ቢፈቅድና ቢወድ አንድ schedule ደግሞ ይዘን እንደዚህ እሱን ብቻ ጋብዘነው አንዳንድ ጥያቄዎችን እያቀረብንለት እሱ ሀሳቡን reflect የሚያደርግበትን ነገር እንትን የምንል ይሆናል ማለት ነው። Okay፣ የምናቀርብ ይሆናል። ቃለ ሕይወት ያሰማልን ናትዬ።
አሜን አሜን አሜን። ቀጥይ።
እሺ፣ maybe ወደሚቀጥለው ዮሐዴ።
ሰላም ዋላችሁ ወንድሞች።
እንኳን ደህና መጣሽ።
እንኳን ደህና ስራ ላይ ስለሆንኩኝ አንዴ ተጣድፌ ሴትዬ ሳታይኝ የማሳያችሁ ነገር ስላለኝ ነው። ማለት አንዲት ልጅ ናት፣ ከልጅነቷ ፕሮቴስታንት የነበረች ናት እና ከዛ በኋላ በትምህርት ያው እንደምታውቁት በትምህርት መሳሳት የተነሳ በዛው ሄዳባት ወደ ትልቁ ኃጢአት ደርሳባት ነበር። ይሄ ድነት አይታጣም፣ ጌታን እመን ብቻ እንጂ ድነት አይታጣም በሚለው ብዙ ነገሮች ውስጥ ገብታ ነበረና በዛ የተነሳ ምንም ነገር ሳይመስላት ወደ ኢሉሚናቲ አባልም ሄዳ ነበረ ምናምን እና ከዛ የተነሳ ቆሽቲ አስነብቢያችሁ ያለችኝ message አለ ጽፋልኝ፣ እሱን ታነቧላታላችሁ መሰለኝ። ይቻላል። አጋጋዱ እሰማለሁ።
ትሰሚያለሽ፣ ትሰሚያለሽ። ቀጥይ። ትሰሚያለሽ።
እሺ። ይታያል።
አንብቢው ቃል ይታያል። ሰላም ወንድሞቼ ከሚለው ጀምሮ አይደል? አንብቢው።
አዎ ራስ አንብበው ገድዬ እናንተ እንድታነቡት ነው።
እሺ ሰላም ወንድሞቼ፣ ትንሽ እስቲ ትንሽ ስልክሽን ትንሽ ራቅ አድርጊያት ቃልዬ፣ ትንሽ ራቅ ወደኋላ እስቲ እንሞክር። አሁን። እሺ ሰላም ወንድሞቼ፣ እንዴት ናችሁልኝ? እኔ ስሜ ትዕግስት እባላለሁ። እኔ ከልጅነቴ ጀምሮ ፕሮቴስታንት ነበርኩና በልጅነቴም ወደ አሜሪካ የሄድኩት ማለት 16 ዓመቴ፣ አሁን 30 ዓመቴ ነውና በሃይማኖት ስማር የነበርኩት ምንም ኃጢአት ብንሰራ ድነት አይታጣም ተብለን ነው የተማርነው። በዚያም የተነሳ ሕሊናዬን ምንም ሳይጸጽተኝ ያላረኩት የኃጢአት አይነት የለም። የኢሉሚናቲ አባልም ነበርኩ። በጣም ብዙ ሰው ወደዛ ጨምሬያለሁ። 6 ዓመታትን አሳልፌያለሁ። በዚሁ በቲክቶክ በጣም ብዙ ሰው ያውቀኛል። ቃልዬ የሚያገኘችኝ እዚሁ ነው። ከ2 ወራት በላይ ተከታተለችኝ። እኔ በጣም ተሳዳቢ ነኝ። Okay፣ እኔ በጣም ተሳዳቢ ነኝ። በጣም ሰድብ ቃልዬ የአንዳችን ቴሌግራም አለ።
ሰድቢያታለሁ እና ሰድቤ እንደሆነ አላውቅም። Block ላረጋት ፈልግና፣ ያው ቃልዬ ነው ይመስለኛል። Block ላረጋት ፈልግና ግን ረሳዋለሁ። ቆይ በኋላ እያልኩ የፈጣሪ ስራ ነው። እናንተን የማላይበት የት ልሂድል ነበረ። ለዚህ ሁሉ ያዳረገን ድህነት አይታጣም የሚለው ትምህርት ነው። ወንድሞች አሁን በጣም ወዳችኋለሁ፣ ጸልዩልኝ። በእናንተ ትምህርት አይኔን ገልጫለሁ። ተምሬም ተጠምቄያለሁ። ተምሬም ተጠምቄያለሁ። እሰይ ደስ ይላል። አሁን ሊገሉኝ በጣም ይፈልጉኛል። ተደብቄ ነው ያለሁት። ምንም አይነት social media አልጠቀምም። ይህ አዲስ ነው። አሁን አጠፋዋለሁ። ወንድሞች በርቱልኝ። ከኔ ጋር ሶስት ነን የተመለስነው። ሁለት ልጆች፣ በአጠቃላይ የአምስት ሰዎች ነፍስ ለፈጣሪ ያስረክባችኋል። የቃልዬ ውድ ወንድሞች፣ ውድ ወንድሞች ብላ ሰው ስለምጠራችሁ፣ ያው ስለምጠራችሁ ነው ተጠምቄያለሁ፣ ቆርቤያለሁ። ከዚህ በኋላ በዚህ ምድር ለአንድ ደቂቃ እንኳን ባልኖር እመኛለሁ። ነገር ግን ልጆችን ወደ ሀገር ማስገባት እፈልጋለሁ። ከዚያ ብሞት አይቆጨኝም። የቀረውን ቃልዬ ትነግራችኋለች። ገና ብዙ ነፍሳት ታድናላችሁ። በርቱልኝ፣ ጠንክሩልኝ፣ እንዳትደክሙ። ወዳችኋለሁ ወንድሞቼ፣ ሁላችሁም ወድሻለሁ። ቃልዬ አመስግኑልኝ፣ ቃልዬን አመስግኑልኝ። ቃልዬንም የህይወት ናት። አይ ልጨርስ። እሺ፣ በጣም ደስ ይላል በእውነት እግዚአብሔር የተመሰገነ ይሁን። በጣም ደስ ይላል። ያው ቀጥይ ቃልዬና መጨረሻ ሀሳብ እንሰጣ።
አዎ፣ እቺ ልጅ እዚህ ቲክቶክ ላይ ነው ማውቃት። ወደ 200 ምናምን followers ነበራት እና እንደዚሁ በቲክቶክ ላይ ሰዎችን እያጠመደች ምናምን ነው ማውቃት እና እንደ ድንገት ነው follow ያረኳት ስትሳደብ ምናምን እና አይቻ ጌታ ኢየሱስ follow አርጊያት በውስጥ ማውራት ጀመርኩኝ እና በቴሌግራም ምናምን ማውራት ጀመርኩኝ እና ረጅም ጊዜ ያው በጣም የመሳደብ እንትን አለባት። ያው እሷ አይደለችም በእርግጥ ግን የሆነ ሰዓት ላይ በጣም ረጅም ጊዜ ጠፍታብኝ ነበረ። በጣም ረጅም ጊዜ ጠፍታ ነው ያገኘኋት። ራሷ ናት ፈልጋ ያገኘችኝ። ይሄኛው አዲሱ አካውንቴ ነው። በአዲሱ አካውንቴ ነው መታ እንትን ያወራችኝ እና ይሄንንም ስለምታውቅ እና በጣም ነው የደነገጥኩት። ምክንያቱም የነበረችበት ህይወት አንዳንዴ ቴሌግራም ላይ የተወሰነ ጊዜ አውርታኝ ነበረ። ያለችበት ህይወት በጣም ያስደነግጣል። በጣም በቃ ልጆቿን ሁሉ፣ ወንድ ልጇ፣ ሁለት ልጆች አሏት። ወንድ ልጇ እኔ ያኔ እንግዲህ እስካወራችኝ ከአንድ ወር ከምናምን በኋላ ጾታውን የሚቀይርበት እንትን ነበር፣ ማለት ጾታን ይቀይራል። ሐኪም ቤት ቀጠሮ ነበረው በቃ ማለት ጾታውን ሊቀይር ማለት ነው። እና በቃ ምንም አይመስላትም፣ ጭንቅላቷ ተደፍኖ ምንም ነገር ሳይመስላት ነው የኖረችው እና በጣም ነበር የሚያስደነግጠው። እግዚአብሔር ይመስገን ነው ያልኩት። እኔ ባለፈው ጊዜ ነው አግኝታ ይሄንን message የጻፈችልኝ። ከዛም በኋላ ቴሌግራም ላይ አውርቻታለሁ ረጅም ጊዜ። ምንም social media የሚባል ነገር አትጠቀምም አሁን ላይ ማለት ነው። ቴሌግራሙንም ወዲያው ነው የደለተችው። ምክንያቱም በጣም ይፈልጓታል። እንዴት ስልኳን እንደሚያገኙ አያውቁም፣ አታውቅም። እሷ እንዴት እንደሚያወራት አታውቅም። ብቻ text ይደርሳታል በምንም በኩል ማለት ነው። እና አሁን ራሱ ተደብቄ ነው ያለሁት ብላለች እና ጸልዩልኝ ነው ያለችው። በጣም ችግር ውስጥ ነው ያለች፣ ማለት የገንዘብ ሳይሆን የፍራቻ ነው። ልጆቿን ወደ ሀገር ማስገባት ትፈልጋለች። ነገር ግን ወደ ውጭ ቢወጡባት በጣም ነው ልጆቿን ልትቀማ ትችላለች። ያው ወደ ውጭ ታውቁታላችሁ፣ ይሄ የጥልቁ መንፈስ በጣም የተሰራጨበት ነው፣ መብት የተሰጠበትም ስለሆነ ማለት ነው።
እና በጣም ፍራቻ ውስጥ ነው ያለችው። እንድጸልዩላት ነው። እና እናንተንም በጣም ነው የምታመሰግናችሁ። ከእሷ ጋራ ሶስት ጓደኞቿ ከልጆቿ ጋራ አምስት አንድ ላይ ተመልሰዋል። ብቻ እግዚአብሔር ይመስገንና ይሄንን ነበረ እንድነግራችሁ የፈለገችው። ደግማም text አድርጋልኝ ነግረሻችኋል ወይ ቲክቶክ ላጠፋ ነው ብላኝ ስለነበረ ነው። እና ብቻ እግዚአብሔርን አመስግኑላት፣ በጸሎታችሁም አስቧት። እግዚአብሔር እንግዲያውስ ከዚህም በላይ እንደምትሰሩ እግዚአብሔር ይርዳችሁ። እናንተንም እንድታውቁ የምፈልገው አንድ ነገር ምንድን ነው፣ በጣም ስራችሁ ትልቅ ነው። እናንተ ላይ ታወቃችሁ ይችላል፣ ግን በውስጥ በውስጥ የሚሰራ ስራችሁ በጣም ትልቅ ነው። በጣም ማለት ነው። ይሄ በቃላት ወላ የማይገለጽ ነው። እግዚአብሔር በእናንተ ላይ አድሮ የሚሰራው ስራ በጣም ትልቅ ነው እና ብቻ በርቱልን። ምንም አይነት እንቅፋት አይንካችሁ። በርቱልን፣ ወደኋላም አትበሉ። በሰዎች ወሬ በምን በምን እባካችሁ ወንድሞቼ ምንም ነገር ወደኋላ የሚጎትታችሁ ነገር እንዳይኖር። ምክንያቱም በውስጥ እኔ በእኔ በኩል ራሱ በእናንተ ብቻ share ባረግላቸው ማላቃቸው ግን share ማረግላቸው አንዳንድ ደጋግሜ share ሳረግ ደጋግሞ በመስማት የሚለውጡ ሰዎች አሉ። ብቻ ግን እግዚአብሔር በእኔ ብቻ ይሄ የሆነ በሌሎቹም ማሰብ ነው ደግሞ እና እዚህ ሚዲያ ላይ መጥቶ ያልተናገሩ በጣም ብዙ ሰዎች አሉ በውስጥ ማለት ነው። እና እናንተ በርቱልን፣ ጠንክሩልን። ፕሮቴስታንቱ ምኑ ምኑ ላይ ብቻ አይደለም ተጽዕኖ እየፈጠራችሁ ያላችሁት በዚህም ጉዳይ ላይ ነው እና በርቱልን ለማለት ነው። አመሰግናለሁ።
በጣም
በጣም ግሩም ነው ግሩም ነው ቃል እግዚአብሔር ይስጥልን።
እኮ ምን አለ?
አንትዬ mute okay። እሺ ድምጼ ይሰማል አይደለ? በጣም ደስ ይላል። እግዚአብሔር አምላክ ስሙ የተመሰገነ የሆነ እህታችንን እንግዲህ ባለችበት እሱ ደግሞ ይጠብቃት፣ ብርታት ይሆናት። ጌታ አብሮን ነው ያግዘናል። እና እንግዲህ እንደዚህ ደግሞ በእንደዚህ አይነት በስጋዊ ፍራቻ ደግሞ ሆናችሁ እስካሁን ያልተመለሳችሁ መመለስ ፈልጋችሁ ደግሞ ጌታ ከእናንተ ጋር አለ እና በእውነት ከዚህ በላይ ደስ የሚል ነገር የለም። በእውነት ከእሳት ውስጥ ነው የወጣችሁ። እግዚአብሔር አምላክ ስሙ የተመሰገነ ይሁንና በሌላ በጨለማ ውስጥም ሆኖ ደግሞ እንደዚሁ ደግሞ በመፍራት ውስጥ ወይ ደግሞ እንደዚህ ግማሽ ሀሳብ ግማሽ ውስጥ ደግሞ የሆናችሁ ደግሞ እግዚአብሔር ይረዳችኋል። እናንተ ብቻ ልባችሁን ቀና አድርጉ። ጌታ ሁሌም ከኛ ጋር ነው። ከኛ ጋር ስል እዚህ ውስጥ ካለነው ጋር ብቻ እያልኩ አይደለም፣ ከሁላችን ጋር ነው እና ስሙ የተመሰገነ ይሁን። ከዚህ በላይ በጣም ደስ እንደው ሁላችሁ እልል እያላችሁ ውስጥ ይጻፉ። አንትዬ እኮ እልል ይላል ብዬ ብጠብቅ እንትን አለኝ እና በጣም ደስ ይላል። እህታችን እግዚአብሔር አምላክ በቤቱ ያጽናሽ። እውነት ሁሌ እግዚአብሔር አምላክ አብሮሽ ይሁን። እግዚአብሔር አምላክ ይርዳሽ። ከዚህ በላይ ደግሞ እንግዲህ ከእምነትሽን እየጨመርሽ እየጨመርሽ ሄደሽ ደግሞ በዓለም ያሉ መከራዎችን ሁሉ እንድትጋደይ ደግሞ የተቀበልሽው መንፈስ ምን ይልሻል? ያግዝሻል፣ ያግዝሻል። እና ተጠምቄያለሁ ብላለች እህታችን፣ ቆርቤያለሁ ብላለች። ይሄ ከዚህ በላይ ዓለም የለም። ዓለማችን ይሄ ነው። በቃ ዓላማችንም ዓለማችንም ይሄ ነው። ደስታችንም ፍላጎታችንም ሁላችንም ይሄ ነው። ይሄ by the way ውጭ ላላችሁት ብቻ አይደለም። በነገራችን እዚህ ውስጥ 400 ምናምን ሰው አላችሁ። እንደው ንስሐ ገብተን ወደ ቅዱስ ቁርባን የምንቀርብበት ከጌታ ጋር አንድ የምንሆንበት ነገር ነው። ከጌታ ጋር አንድ ካልሆንን ቶሎ የመውደቅ ነገር ስለሚኖረን ወድቀን ደግሞ አለመነሳት ይሄ ክርስቲያናዊ አይደለም። ክርስቲያን እስከሆንን ድረስ ሁሌ ጌታ ያግዘናል፣ ይረዳናል። ክርስቲያኖች ነን፣ እንወድቃለን፣ አንወድቅም አንልም፣ ግን ደግሞ መነሳት አለ። ክርስቲያን ልዩ የሚያደርገው ይሄ ነው። እሺ ጥፋትም ልናጠፋ እንችላለን፣ እንትን ልንል እንችላለን፣ ግን ምን አለን? መነሳት የሚባል ነገር አለን። ወድቀን አንቀርም። ስለዚህ ሁላችንም ለንስሐ እንደውም በጣም ይሄ ትልቅ ትምህርታችን ነው። እግዚአብሔር አምላክ በዚች ልጅ ያደረገው ድንቅ ተአምር ድንቅ ከድንቅም በላይ ድንቅ ተአምር የማይመረመር አምላክ ስሙ የተመሰገነ ይሁን ከዘላለም እስከ ዘላለም። እንደው ሌሎች እህት ወንድሞቻችን እግዚአብሔር ደግሞ ያስብልን እንዲመጡ ወደ ቤታቸው እንዲመለሱ፣ እንዲቆርቡ፣ እንዲጠመቁ እንደዚህ በጣም ይሄ በጣም በጣም ደስ ይላል። እንግዲህ ወንድሞች ደግሞ ይጨምሩበት። እግዚአብሔር ስሙን አመስግኑ። ሁልጊዜ በጌታ ደስ ይበላችሁ። ቀጥሉ።
ቃለ ሕይወት ያሰማል እናቴ፣ እግዚአብሔር ይስጥልን። በጣም ደስ ይላል። እውነት ለመናገር እግዚአብሔር ከእንደዚህ አይነት ነገሮችም ከእንደዚህ አይነት ሁኔታዎችም ያወጣል። ብቻ የኛ ፍላጎት የኛ ንጽህና ሁልጊዜ ከደጅ ቆሜ አንኳኳለሁ የሚለው ከዚህ በላይ አርአያ ሊሆነን የሚችል ነገር የለም እና እኔ ሁልጊዜ የሚደንቀኝ አለ የጌታ ርኅራኄ ለሰው ልጆች። ልክ ዘፍጥረትም እንመለከታለን አይደለ? አዳም ሲበድል ከዕፀ በለሱ እንዳይበላ ወይም ከዕፀ ሕይወት እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ይውጣ የሚለውን ሐሳብ ቅዱስ ዮሐንስ አፈወርቅ ሲያብራራ ምን ይላል? እግዚአብሔርን በድሎ የእግዚአብሔርን ዙፋን ተመኝቶ እንኳን ለሰው ልጆች ያለው ርኅራኄ እንዳልቀነሰ ትመለከታላችሁ። ያሳይ ዘንድ እግዚአብሔር ምን አለ? ከዕፀ ሕይወት እንዳይበላ ከገነት ይውጣ አለ። ዕፀ ሕይወትም ቢበላ ምን ይሆናል? እንደ ጎሰቆለ እንደ ደቀቀ ባህሪው ሳይታደስ ምን ይሆናል? ዘላለማዊ ይሆናል። Okay፣ ምህረት ሳያገኝ ይቀራል እና ዕፀ ሕይወት እንዳይበላ ከገነት ይውጣ ብሎ እዝነቱን ርኅራኄውን ሲያሳየው ትመለከታላችሁ። ልክ እንደዚያ ከእንደነዚህ አይነት ህይወቶች እንኳን ፈልቅቆ ሊያወጣ የሚችል አምላክ የታመነ ጌታ ነው። ነገር ግን የሰው ልጆች ልብ መደንደን ወይም ደግሞ የእኛ አለመመለስ ቢያስቸግር እንጂ ማለት ነውና በጣም የሚደንቅ አምላክ ነው ያለን እና ይህን ያደረገ አምላክ እግዚአብሔር ይመስገን። አሁንም በጨለማ ያላችሁ ሳይታወቃችሁ በብርሃን ያላችሁ የሚመስላችሁ ማለት ነው። አሁን ብዙ ጊዜ ሱስ ውስጥ ያለ ሰው ብርሃኑ ስለማይታይ ወይም ጨለማ ውስጥ ያለ ሰው ውጭ ያለውን ብርሃን እስካላየ ድረስ እዛ ያለበት ጨለማ ከዛ ለመውጣት በጣም ይቸገራል። ውስጥ ያለው ብርሃን ያስፈራ፣ ውጭ ያለው ብርሃን ያስፈራል። ልክ እንደዚያ ያላችሁበት ጨለማ የምር ብርሃን መስሏችሁ የተጨነቃችሁ እውነትም በዚች ቤተክርስቲያን ወይም ደግሞ በጌታ ያለውን ብርሃን ለመቅመስ የፈራችሁ በፕሮቴስታንትም በየትኛውም ያላችሁ በየትኛውም ቤተ እምነት በየትኛውም እምነትም የሌላችሁ ሰዎች ይህንን ጌታ ይህንን የፍቅር አምላክ እንድትቀምሱት እግዚአብሔር ይርዳችሁ፣ እናንተም ልቦናችሁን ይመልስላችሁና በጣም ደስ ይላል። ቃልዬም አንቺም ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እንደዚህ አይነት ስራዎችም ሁሉም ማርያም ምንድነው በተሰጣት አገልግሎት አይደለ ተግታ ታገለግል የነበረው? ግዴታ ማስተማር ብቻ እኮ አይደለም አገልግሎት። እንደ ቃል እንዲህ የደከሙ okay መመለስ እየፈለጉ ሰው ሳይፈልጋቸው ሰው የሌለ ስለመሰላቸው እየራቁ እየራቁ የሚሄዱ ወንድሞች እህቶችም እንዲህ ተከታትሎ ማቅረብም በጣም ትልቅ አገልግሎት ነው። እውነት ለመናገር በትምህርት ብቻ ሳይሆን ቀርቦ በመናገር መመለስ የሚፈልጉ ብዙ ወንድሞች እህቶች እንዳሉ ማሳያ ይሆነናል እና እያንዳንዳችሁ ኃላፊነት እያንዳንዳችን በተሰጠን ጸጋና አገልግሎት ማገልገል እንደሚገባን ቃል ምስክር ነች ወይ ማሳያ ነች እና ተከታትላ እቺ ልጅ ፋታ ሳትሰጥ ወይም ደግሞ ተስፋ ሳትቆርጥ በመከታተሏ ምክንያት ይኸው እንዲህ ያለ ብዙ ቤተሰቦችን ማትረፍ ይቻላል እና ሁላችንም እታች ሆነን እንዲህ ገብተው ጠይቀው ትንሽ ልቦናቸው የሚመለስ የሚመስሉ ልጆች ብለን የምንናገራቸውን ሰዎች እስቲ ተከታትላችሁ ምን ጥያቄ ያለ ከማን ጋር ላገናኝ እያላችሁ እያንዳንዳችሁ የበኩላችሁን አገልግሎት መስራት ይጠበቅባችኋል ለማለት ነው። እግዚአብሔር ይስጥልን።
በነገራችን ላይ ዮሐዴ ቃሉ ያሰማል፣ እግዚአብሔር ያክብርልህ ወንድሜ። ይኸውልህ አሁን እንደውም ምን መጣልኝ መሰለህ፣ አሁን እንደውም ስትናገር ሁሌ የማስበው ነገር አለና እዚህ ውስጥ ያላችሁ አሁን ከዚህ የተማራችሁት ነገር እንዳለ በጣም ያው ግልጽ ነው። ግን አሁን እንደው ከፕሮቴስታንትም ቢሆን ያው ከጨለማ ነው፣ ከቤተ ክርስቲያን ውጭ ከሆነ ጨለማ ስለሆነ ማለት ነው። ግን ደግሞ ከኢሉሚናቲ እንደዚህ በሚባሉ በጣም ከፍተኛ በሆኑ ደግሞ deep ጨለማ ውስጥ የነበሩ ሰዎች አያችሁ መመለስ ይችላሉ። ስለዚህ ሰውን ልጅ መናቅ የለብንም። አሁን ሰው አይመለስም ማለት የለብንም። ስለሚመለስ ሰው ክርስቶስ ሞቶልናል፣ ሰው ሆኖ ሞቶልናል። ስለሚመለስ ነው ሰው ልጅ ይመለሳል። Okay አሁን አንዳንዴ እንደው በጣም ጋጠወጥ የወጣ ሰው ምናምን ልታገኙ ትችላላችሁ እዚህ ቲክቶክ ውስጥ ማለት ነው። እንደው ሰድባችሁ ነቅፋችሁ ወይም ደግሞ ተቆጥታችሁ አትለፉ። አሁን ክርስቶስ እንደዛ እንድንሆን አይፈልግም። እሱ እንድንመስል አይደለም የሚፈልገው። ይልቁንስ ግን ሰው በተባለ ሁሉ የመመለስ ልብ ተሰጥቶታል። አሁን እንደው አልመለስም ብሎ አደንድኖ እስከቆየ ድረስ፣ ያኔ ግን እስከቆየ ድረስ አብረን ምን ማለት እንዳለብን ነው ከዚህ የተማርነው፣ በትዕግስት አብረን መቆየት እንዳለብን ማለት ነው። እውነት ለመናገር እኔም እንደው ከሆነ ጊዜ በፊት እኔም እንደዛ አስብ ነበረ። በሰው እንናደዳለን፣ እውነት ነው ይሄ አለ። ግን ደግሞ ሰው ይመለሳል። ሰው ልቡ የሚመለስ ነው። ስለዚህ እስኪመለስ ድረስ ሊያሰቃየን ይችላል። ምናልባት እህታችንን ከመመለሷ በፊት ይሄኔ እኮ ብታገኟት ኧረ በቃ ብላችሁ እኔምንም ጨምረው ምናልባት እየተነጋገረን እየተመላለስን ሊሆን ይችላል።
ገብቷችኋል አይደለ? እንደ አንቺ እግዚአብሔርን ክደሽ በቃ ምናምን አያችሁ፣ ግን ይመለሳል ሰው። ስለዚህ ክርስቶስ እኛን በነገር ሁሉ ያስተምረናል። ስለዚህ አንድ ያስተማረን ነገር ምንድን ነው? ሰው ልጅ ይመለሳል። ስለዚህ እስኪመለስ ድረስ ያለመታከት ምን ማለት አለብን? መትጋት አለብን። ያን ሰው መናቅ የለብንም። ትልቁ ምክራችን እኛም የተመከርነውን እናንተንም ልንመክር የምንችለው ምንድን ነው? እንደ ታናሽ ወንድም እኔ የምመክረው ሰውን አንናቅ። ይሄማ አይመለስም ድዊ ነው ብለን አንናቅ። ስለሚመለስ ክርስቶስ ሞቶለታል። ሰው ልጅ ስለሚመለስ ስለሆነ የማይመለስ ድዊ የተባለ ማን ነው? ጥንተ ጠላታችን ዲያብሎስ ብቻ ነው። አይመለስም። እሱ ንስሐ አያውቅም፣ አይመለስም፣ መጸጸት የለውም። Okay፣ ነገ እኛው ላይ ቅጣት እንዳይሆንብን ሰው ንስሐ የሚገባ ልብ ተሰጥቶት ነው የሚወለደው። ስለዚህ ሰው መናቅ በፍጹም እንዳንሞክረው። እግዚአብሔር ከማይወደው የመጀመሪያው ነገር እሱ ነው። ሰውን አንናቅ። ልክ እንደዚህ አይነት ነገሮች የሚያደርጉ ስናገኝ ቅድም ዮሐዴም እንዳለው share እያደረግንላቸው ምናምን follow እያደረግን እንታገሳቸው። You see፣ ክርስቶስ እኮ እየገፉት ተቆጥቷል? አልተቆጣም አይደለ? ክርስቶስ እየገፉት እየገረፉት አልተቆጣም። እስከ መጨረሻው እያስተማረ ነው። እስከ መጨረሻው አይደለም፣ እስካሁን እያስተማረ ነው። እስካሁን እየካዱት የሚወድ፣ እየሰደቡት የሚወድ አባት ነው ያለው። ግን እንድንመለስ ስለሚያውቅ ነው። መመለስ የሚባል ነገር ስለተሰጠን ማለት ነው። ልባችንን እንደው አደንድነን እስካለሞትን ድረስ ማለት ነው። ስለዚህ ሁላችንም ክርስቶስን ምንመስል መሆን አለብን። ክርስቲያን ማለት ያ ነው። ስለዚህ እኔ ባጠፋ፣ እኔ ከኔ ልጀምር። እኔ ባጠፋ እኔን እየተከታተላችሁ እኔ እስክመለስ ድረስ ጥረት ማድረግ አለባችሁ። እንደዚህ አይነት እህቶች ደግሞ ካገኛችሁ በቃ እንዳትታክቱ፣ እሺ፣ አደራ እንዳትታክቱ። እናንተ እኛ የምንጠላውን እሱ ፍጥረቱ ናቸውና ይወዳቸዋል። Okay፣ ይወዳቸዋል። እንደው ዱርዬ ልጅ ቢኖረኝ ብላችሁ አስቡና ዱርዬ ልጃችሁ እንደው ሰው ሲጠላባችሁ ትወዳላችሁ? አትወዱማ። የእግዚአብሔርም እንደው ፍጥረቱ ናቸው፣ ይወዳቸዋል። ለዛ ነው ክርስቶስ ሲያስተምር ምን አለ? እናንተ ለልጆቻችሁ ይህን ያህል ክፉ ሆናችሁ ለልጆቻችሁ የምትሳሱላቸው ቢሆን፣ እንዲህ ከሆነ የምትሳሱላቸው ከሆነ የሰማይ አባታችሁማ እንዴት አይሳሳላችሁም፣ እንዴት አይወዳችሁም ብሏል። ስለዚህ ሁሉንም መውደድ መቻል አለብን፣ ሁሉንም ሳንመርጥ። ከዛ እንደዚህ አይነት ደግሞ ሰዎችን ስናገኝ ተስፋ አንቁረጥባቸው፣ አንናቃቸው። እሺ፣ አንናቃቸው። በቃ ክርስቶስ ይሄን ነው የሚወደው። አንናቃቸው፣ እንውደዳቸው። ለምን? የሰማይ አባታችን እኛንም እነሱንም እንደሚወደን ሁሉ ማለት ነው። አንናቃቸው፣ እንሞክር ለመመለስ። ቃልዬ እግዚአብሔር በጣም እንደው በእውነት በጣም እግዚአብሔር እንደው በጣም ደስ ይላል። እኔ ምን ብዬ እንደምመርቅሽ አላቅም ምርቃት ላይ ግን እስቲ anyways ሁላችንም ሰው ምንወድ እንሁን። እንደው ጥላቻ እንኳን ሲመጣብን እችን ተናግሬ በቃ ወደ ጋዲ ልውሰድና ጥላቻ እንኳን ይመጣብናል። ሰዎች ነን፣ ስጋ ለባሽ ስለሆነን የሆነ በቃ ሲናገሩ ምናምን ጥላቻ ይመጣብናል። ይሄ ግልጽ ነው። ሰው እስከመሆናችን መጠን ደካሞች ነን። ግን ደግሞ ምን እያደረግን እና በዛ ምትክ በጥላቸው ምትክ ቢያንስ በቀን አንዴ ቢያንስ ለዛ ሰው ጸሎት ዝም ብለን በውስጣችን እናደርግለን። ልክ ጥላቸው ሲመጣብን የዛ ሰው ስናየው በጥላቸው ፋንታ እንደው ጌታ ሆይ በቃ ባለማወቅ ነው ይቅር በለው ብለን በሱ ምትክ እየተካን ከሄደን ወደ ክርስቶስን ወደ መምሰል ነው የምናድገው። በአንዴ ማደግ የሚባል የለም አይደለ? በአንዴ ማደግ የሚባል ነገር የለም። አማርኛ እንኳን ቢያንስ ይህን ቋንቋ ለመናገር በአንዴ ችለናል? አልቻልንም። ቀስ ብለን አይደል የቻልነው? ልክ እንደዛ ሁሉ ሰው ለመውደድም ደግሞ ቀስ ብለን ነው የምንወደው። ከዛ ግን ከወደድነው በኋላ እሱን ከመሰልን በኋላ መለያየት መጣበቅ ነው። ከዛ በኋላ በቃ መለየት የሚባል የለም። ስለዚህ በቃ ሰውን በጣም እንድንወድ ነው የሚፈልገው ክርስቶስ። በጣም በቃ ልጆቹ እሱም ፍጥረቶቹ ስለሆኑ እንዲሸሹብን አይፈልግም። እና በቃ እግዚአብሔር ያክብርልን። አላብዛባችሁ፣ ቀጥሉ።
ጋዲ ያለህ ወይስ ቃሌት ያሰማል? ሁላችሁን ልቀጥል ወይስ ጋዲ አንተ ትቀጥላለህ?
አንተ የሆነ ስልክ ይዤ ነው በዛኛው ቀጥሎ አንዴ ሀሳብ ስጣለሁ።
እሺ፣ እዚህ ላይ ሀሳብ ስንሰጥ ያው የእህቶችም የወንድሞችም አገልግሎት ልዩ ልዩ ነው። ብዙ ሰው ላይ ሆኖ አስተማሪ ይሆናል። በጣም ጥቂቶቹ ላይ አስተማሪ ይሆናሉ። በጣም ብዙዎቹ ደግሞ ውስጥ ለውስጥ share እያደረጉ እህቶችን ወንድሞችን በመከታተል ደግሞ ገራሚ የሆኑ አስተማሪዎች አሉ። ከዛም በላይ ደግሞ ለጠፉ ወንድሞችና እህቶች በጣም በማሰብ በመጨነቅ በእንባ ጭምር መምህራንን ለምነው እንደነ ቃሌ፣ እንደነ ፍሬ፣ እንደነ ገሊላ አይነት እህቶች በቁቤ ወይንም በአፋን ኦሮሞ ቋንቋ ነገረ ድህነት እነዚህ የጠፉ ሰዎች እንዳለ ወደ ቤተክርስቲያን የሚመለሱበትን አንድ መጽሐፍ እስከ ማሳተም እና almost ለማሳተም በጣም ጥቂት ወጪ የቀረው መጽሐፍ እስከ ማዘጋጀት ደርሰዋል። ይሄን ያህል ነው ፍቅራቸው ላላቸው ለአካላቸው ለቤተ ክርስቲያን ያላቸው ጉጉት ይሄን ያህል ነውና እህቶች ወንድሞች የተሰበሰቡት በተቻላቸው አቅም ያው አንድ መጽሐፍ አጽፈዋል። እሱም መጽሐፍ ሮብ ቀን ኢዮብ ቤት ለማሳተሚያ የሚሆን 5000 መጽሐፍ ማሳተሚያ የሚሆን ገቢ ማሰባሰቢያ ያደርጋሉ። እዛ ላይ ተገኙላቸው። በተቻላቸው አቅም በጣም ጥቂት ሰው ይፈልጋሉ። ባላችሁ አቅም እንድትተባበሯቸው አምስትም አስርም እያረጋችሁ ለጠፉት ወገኖቻችን እውነተኛው ትምህርት ምን እንደሆኑ ላለዩ ሰዎች ትምህርቱ በራሳቸው ቋንቋ በራቸው ደጃቸው ድረስ እንዲደርስ እዚሁ ቲክቶክ ላይ የሚተዋወቁ የቤቱ ቅናት የበላቸው እህቶች ተሰብስበው አጽፏል፣ መጽሐፍ አጽፏል መምህር ብርሃኑን። እንተባበራቸው፣ እንደግፋቸው። ይሄ ነው ያ ነው ሳንል ምንድነው ሀሳባችሁ ያላችሁ ደግፏቸው። በጣም በቃ እስከ አዲስ ዓመት ድረስ ታትሞ የሚወጣ መጽሐፍ ነው፣ ተዘጋጅቷል። እባካችሁ ተባበሯቸው ለማለት ነው። ቃልዬ የተሰበሰባችሁ እህቶች እንዳለ ደግሞ በርቱ፣ ጠንክሩ። ይገባኛል መጨነቁ እንዳለ ነው፣ መሰደቡ እንዳለ ነው። ግን በርቱ፣ ጠንክሩ ልላችሁ እወዳለሁ። እቺ ሴትዮ ልፈትፍጣት መሰለኝ። እግዚአብሔር ይስጥልን ላደረግሽልን። ምን ይሻልሻል ግን አንቺ ልጅ? እኔ እውነት ሄሉዬ የኔን እልልታ አሳትመሽ ታከፋፊ ነው መሰለኝ ሀሳብሽ። ጫና ያለን ቆይ አንድ መዝሙር ላይ እኮ ብከችልኝ ይገላገል ነበር። እና ወንድም እህቶች ተባበሯቸው ለማለት ያክል ነው። እኔ ጨርሻለሁ። ጋድዬ ሮብለት እንገናኛለን። ከሮብ በፊትም ደግሞ ማግኘት የምትፈልጉ ከሆነ እህቶችን አናግሯቸው፣ እኔንም አናግሩኝ። መምህር ብርሃኑ ራሳቸውንም አናግሯቸው። በርቱ ለማለት ያክል ነው። እግዚአብሔር ይስጥልን።
አንድ ነገር ልናገር። ይሄ ድህነት አይታጣም በሚለው ነገር ላይ እባካችሁ ደጋግማችሁ ይሄ ነገር ላይ ብትሰሩ ደስ ይለኛል። ምክንያቱም ብዙ ልጆች አሉ፣ አሁንም እያናገርኳቸው ያሉ ልጆች አሉ እና በዚህ ድህነት አይታጣም በሚለው ነገር ውስጥ ያሉ ብዙ ልጆች አሉ እና በዚህ ጉዳይ ደጋግማችሁ ብትሰሩና እኔም share እያረኩላቸው አሉ ሌሎችም። ስለዚህ በዚህ ጉዳይ ላይ እውቀቱ የሌላቸው ስላሉ ማለት ነው እና ይሄ ድህነት አይታጣምና ይሄ ምንድን ነው ሰሞኑን ሲሰራበት የነበረው ተወስኖበት ነው ምናምን የሚባለው ትምህርት ላይ ስሩበት ለማለት ነው።
አይ ጥሩ ሀሳብ ነው። የመጀመሪያ የመጽሐፉ ያው ሁላችሁም መተባበር ሳይሆን ግዴታችን ነው። መጽሐፉ ማከፋፈል፣ በተለያዩ ነገሮች መርዳት ባለብን መልኩ ሁላችንም እንርዳ እና አሁን ቃል ላለችው ደግሞ በጣም በሚገርም ሁኔታ ይሄ ቅድመ ውሳኔ የሚባለው ከእስልምና ጋር የሚመሳሰል እና ድህነት አይታጣም የሚለው ትምህርት በጣም ችግር ያለባቸው ትምህርቶች ናቸው ሁለቱም ማለት ነው። እና ብዙ ጊዜ ሰዎች መዳናቸውን ጥርጣሬ ውስጥ ሲገቡ ምን ለማድረግ ራሳቸው ለማጽናናት ምን ይላሉ? ድህነት አይታጣም የሚል አይነት ትምህርት ያስተምራሉ። እና በጣም ይሄ በጣም ትልቅ ችግር ነው። በመጽሐፍ ቅዱስም በደንብ መፈተሽ አለበት። በደንብ የምንገባበት ርዕስ ነው፣ እግዚአብሔር ከፈቀደ ሰሞኑ ማለት ነው። እና I think ወደ ርዕሱ እንመለስ። ጋዲ ጨርሳል? እሺ እኔ በዚህ በድህነት አይታጣም በሚለው ትምህርት በጣም የሚገርመው የሚጠቅሱት ጥቅስ ይሄ ክርስቶስ የህግ ፍጻሜ ወይም ህግን ሁሉ ፈጽሟል ሲል እሱን ነው የሚጠቅሱት። ህግን ሁሉ ፈጽሟል ማለት ቆይ ህግን የፈጸመው እኛ ህግን መፈጸም እንድንችል እንጂ ህግን እንድንሽር አይደል? እነሱ የሚጠቅሱት ህግን ሁሉ ፈጽሟል ሲባል እሱ ህግን የፈጸመው እኛ ህግን እንድንሽር ብለው ነው የሚተረጉሙት። ቅድም እንዳለው የመጽሐፍ ቅዱስ ብቻ የሚለው ትምህርት በራስህ አውድ መረዳት የሚለው በጣም ትልቁ ችግርም ይሄ ነው። ክርስቶስ የህግ ፍጻሜ ነው ሲል ህግን ሁሉ ወደ መፈጸም የምንችልበትን አቅም መንፈስ ሊሰጠን መጣ ማለት እንጂ ህግን ምንሽርበት ወይም ደግሞ ህግን ለመሻር እሱ የፈጸመው እኛ ህግን እንድንሽር ነው ማለት አይደል። ፕሮቴስታንቶች እንዲህ አድርገው ነው የሚረዱት። So ይሄንን ስለሚያስቡ ህግ ሁሉ ብትሽር ወይም ደግሞ ህግን ሁሉ ባትፈጽም ራሱ አንተ ካመንክ ችግር የለውም ወደሚል ወደ ተሳሳተ ትምህርት ይሄዳሉ ማለት ነው። ህግን ሁሉ መፈጸም እንድንችል ነው ክርስቶስን ወደ መምሰል ማደግ። እሱ ህግን ሁሉ እንደፈጸመ እኛም ያንን ህግ ያንን ጸጋ ሳይሰጠን በፊት ህጎችን መፈጸም የምንችልበት አቅምም ኃይልም ስልጣንም አልነበረንም። ጌታ ግን መጣና ሲፈሩ ሲደነግጡ ለነበሩ ሐዋርያቶች ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ ብሎ ያንን ኃይል okay ህግጋትን መፈጸም የሚችሉበት ከህግ በላይ መሆን የሚችሉበትን ያንን መንፈስ ከሰጣቸው በኋላ ህግጋትን መፈጸም ህግጋት ከህግ በላይ መሆንን ስልጣንን፣ ኃይልን፣ አቅምን ሰጣቸው። ከዛ በኋላ ይፈሩ ይደነግጡ የነበሩ ሐዋርያት ራሱ ወጥተው መመስከርን ድፍረት ያገኙትን ስለ ክርስቶስ ሰማዕትነት መቀበል የደረሱትን ራሳቸውን ለክርስቶስ መስዋዕት አድርገው የሰጡበትን ኃይል ያገኙት ያንን ጸጋ ስለሰጣቸው ነው ክርስቶስ። እኛም ወደዛ ህግን ትእዛዛትን መፈጸም የምንችልበት ከህግ በላይም መሆን የምንችልበት ኃይል ነው የተሰጠን ማለት ነው። እኛ ከህግ በላይ ነን ምን ማለት ነው? ከህግ በላይ ነን የሚለውም ይጠቅሱታል እንደ ማስረጃ። ከህግ በላይ መሆን ማለት ህግ ራሱ አያስፈልግህም ማለት ብለው ነው፣ ወይም ደግሞ ህግ ብትሽር ራሱ አትጠየቅም ብለው ነው የሚረዱት ፕሮቴስታንት ወንድሞቻችን። ከህግ በላይ ማለት መሆን ማለት ግን አንተ ያ ህግ ራሱ አይመለከትህም ማለት ነው። ለምሳሌ ለማይገድል ሰው ወይም ለማያጨስ ሰው አታጭስ የሚለው ህግ አይሰራም። እሱ ከዛ ህግ በላይ ስለሆነ ማለት ነው። በማጨስ ህግ ላይ ለሌለ ሰው አታጭስ የሚለው ህግ ለሱ አይሰራም። ከህጉ በላይ ነው ማለት ነው። Okay፣ ከህግ በላይ መሆን ማለት ያ ህግ ራሱ አንተን አይገዛም። ለሚያጨስ ሰው ግን ያ ህግ ስለገዛ አታጭስ የሚለው ህግ ይሰራበታል ማለት so ወደዚህ አይነት ቅድስና መድረስ የምንችልበት ኃይል አቅም ክርስቶስ ኢየሱስ ሰጥቶናል ማለት ነው እንጂ እነሱን እየሻርን ድህነታችንን አናጣም ማለት ነው ወደሚል ትርጓሜ አንሄድም። ሐዋርያው ቅዱስ ጴጥሮስ ምን አለ? ጻድቅ በጭንቅ የሚድን ከሆነ ኃጢአተኛማ ይታይ ዘንድ ወዴት አለው ነው የሚለው። ጻድቅ ራሱ okay፣ በክርስትና በአዲስ ኪዳን እኛ ኃጢአት መስራታችን አይደለም በሚገርም ሁኔታ የሚያስፈርድብን ሁላ። ምክንያቱ ያንን ጸጋ ተሰጥቶን ያንን ኃይል ተሰጥቶን ወደዛ ህግንና እነሱን መፈጸም ካቃተን እሱ እንደው ከሰዶምና ከጎሞራ በላይ የሚያስፈርድብን ነው የሚሆነው። ነገር ግን ለክርስቲያን ነው የሚያስፈርድበት ምንድነው? መልካም ፍሬ አለማፍራቱ ራሱ ያስጠይቀዋል። መጨረሻ ላይ ማቴዎስ ወንጌል ምዕራፍ 25 የሚጠየቁት ኃጢአት ሰርታችኋል አልሰራችሁም ሁላ አይደለም። ታዲያ የሚያስጠይቃቸው ምንድን ነው? መልካም ፍሬ አፍርታችኋል። ክርስቲያን ሲሆን ማለት ነው። ኃጢአት መስራትማ ምን ይሄ የኃጢአተኛ የአህዛብም ልማድ እኮ ነው፣ ስራ እኮ ነው። ለክርስቲያን የሚጠየቅበት ያንን ጸጋ ተሰጥቶ ያንን መክሊት ተሰጥቶ መክሊቱን አፍርተህበታል ወይስ አላፈራም ነው ጌታ የሚጠይቀው። አንድ መክሊት፣ ሁለት መክሊት፣ አምስት መክሊት ተሰጠው፣ መክሊቱን አብዝቶ አፍርቶ ተጠቅሟል ወይስ አልተጠቀመም ነው እንጂ ያንን መክሊት ትቶ ጭራሽ ኃጢአት ውስጥ ማቅ ውስጥ ለገባ እሱ ይታይ ዘንድ ወዴት ስፍራ ራሱ አለው? ይታይበት ዘንድ ስፍራ ራሱ የለውም። መክሊቱን ላላፈራ ግን እሱ ራሱ ፍርድ እንደሚጠበቅበት ልክ በክርስቶስ ሆነው በክርስቶስ ላሉ ነገር ግን ፍሬ ለማያፈሩ እነሱ አባቴ ይቆርጣቸዋል ይላል። ያንን ጸጋ ተሰጥቶ ፍሬ ማፍራት ካልቻልክ ተቆርጠህ ትጣላለህ። ማቴዎስ ወንጌል ምዕራፍ 25ም ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም ነው ለክርስቲያን ጥያቄው ራሱ። ፍሬ ነው የሚጠበቅበት፣ ፍሬ ማፍራት ነው የሚጠበቅበት ለክርስቲያን ማለት። ኃጢአት ሰርተሃል አልሰራም፣ አምናል አላመንክም፣ እነሱ የሚታዩ አይደሉም በፍርድ ቀን ራሱ። So ሁላችንም ድህነት መታጣት ብቻ ሳይሆን የሚታጣው ፍሬ ባለማፍራትም ጭምር መሆኑ ክርስቶስ ኢየሱስ ተናግሮናል። ሐዋርያቶቹ አስተምረዋል።
ሐዋርያን አበው የታመነ ትምህርት ነው። ይህ በሰፊ የምንገባበት ትምህርት ነው ብዬ አስባለሁ። እግዚአብሔር ከረዳን እግዚአብሔር ይስጥልኝ።
አብዮት ፍንዳታ ዘመን
እየተመለከታችሁልኝ ነው አይደል? ይሄ እየሆነ ያለው እንግዲህ የት መሰላችሁ? Church ውስጥ ነው።
It's just a temple. Syrup all over the communion. Don't care so much. Over the Bible too. Yo, stop acting like you care about this. I mean, stop acting like this matters to you.
ደም ፈሷል። ስለዚህ ስርየት ተሰጥቶሃል። የዘላለምን ስርየት ተቀብለሃል። እውነታው ይሄ ነው። የኢየሱስ መስዋዕትነት 100% ሰውን አድኖታል። ሰው ከዳነ በኋላ ጠፍቶ አያውቅም፣ ሊጠፋም አይችልም።
ናቲ ቀጥል ቀጥል ናቲ።
አለው ሰዎች ይሰማል።
አለህ ናቲ ቀጥል ቀጥል።
ምን ልቀጥል brother? ከስር እኮ እንትን አንድ ዘምርልን ግቢ ስላት አላስገባህትም። እስቲ ያስገባት ጺም።
አይ፣ እንትን አልክሳ ስም አጠራም እንዴ?
አይ ጺ አልኩ እኮ።
የታለች? አላገኘት።
Guys ይቅርታ፣ እሺ።
እ
መብራቱም still አልመጣም።
እንውረድ እንደዚህ።
አይ መብራቱም አልመጣም። የሆነ ስልክ በዛኛው የዋዴ ተደውሎ ነው። በጣም ይቅርታ።
እንረዳዋለን ብሏል። ተረድተናል።
አዎ ቅድም ቃልዬ ስታሳየው የነበረው ነገር አለ። አሁን የሄሉንም ቪዲዮ እያየው ነበረ አለ አይደል? እያርከፈከፈ ምናምን ነገር አይደለ?
ምን እያርከፈከፈ? አረ ኬክ እየወረወረ ነው አይደል?
ኬክ ብቻ ነው? አዎ አይ የሆነ ነገርም እያርከፈከፈ ነው። ይሄ የሆነ አንድ ፓስተር ጭራሽ ተመሳሳይ ጾታዎች ምናምን እንትን የሆነ support የሚያደርግ ነው። ማይክል ቶድ ነው የሚባለው ስሙ ራሱ ካልተሳሳትኩ እንደዛ መሰለኝ። ቀጥ ሄሉ ይስ
አብዮት ፍንዳታ ዘመን
እየተመለከታችሁልኝ ነው አይደል? ይሄ እየሆነ ያለው እንግዲህ የት መሰላችሁ? Church ውስጥ ነው።
It's just a temple. Syrup all over the communion. Don't care so much. Over the Bible too. Yo, stop acting like you care about this. I mean, stop acting like this matters to you.
ደም ፈሷል። ስለዚህ ስርየት ተሰጥቶሃል። የዘላለምን ስርየት ተቀብለሃል። እውነታው ይሄ ነው። የኢየሱስ መስዋዕትነት 100% ሰውን አድኖታል። ሰው ከዳነ በኋላ ጠፍቶ አያውቅም፣ ሊጠፋም አይችልም።
ሄሉዬ እናመሰግናለን። እንደዚህ ነው by the way፣ ያው ይሄ ከፍሬያቸው ታውቋቸዋላችሁ የሚለው ነው እና መጽሐፍ ቅዱስ ላይ በቃ የእግዚአብሔር ስምን መዘባበቻ ማድረግ የሚባለው ነገር ያው ብዙ ጊዜ የፕሮቴስታንቶች ፍሬ ሆኖ እንመለከተዋለን most of the time። እና አንተሽ ቅድም ቃልዬ ያሳየችን ቪዲዮ ላይ ቆይ መጨረሻው ምን ሆነ? እኔ እኮ like ናቲ እያነበበው ታሪኩን ጀምሬ ነበር እና ምን ሆነ?
ናቲ ድገምላ፣ ያነበበው እሱ ነው።
አይደለም፣ አይ ሙሉን አይደለም ብለህ ሀሳቡን
ናቲ ንገረው፣ እኔ ጫጫታ ላይ ስላለኝ ነው።
የትኛውን ሀሳብ ነው ጋዶ?
አይ ቅድም ቃልዬ
ኢሉሚናቲውን ንገራት።
ኦ እንትን ነው። አዎ ባጭሩ ምንድን ነው ድህነት አይታጣም በሚል ትምህርት መሰረት ወደ ብዙ ኃጢአቶች ልጅቷ በድፍረት ገብታለች እና ድነት አይታጣም የሚለውን ነገር እንደ ትምህርት ሲሰጣቸው ኃጢአትን ለማድረግ በጣም በቃ እለት ተዕለት በጣም ኃጢአትን ከማድረጓ ያለፈ ኢሉሚናቲ ወደ ተባለ ራሱ ማህበር እስከ መቀላቀል ድረስ ደርሳለች። ከዛ በኋላ እዛ መቀላቀሏ ብቻ ሳይሆን ደግሞ በእሷ ምክንያት ደግሞ ሰዎች እሺ ሰው ጋዶ ተመለስ።
አለው አለው እኮ አንተ ሰውዬ።
እንትን ሆኖብኝ ነው እኔ ጋር። ከዛ በእሷ ምክንያት ሰዎች እንዲገቡ ወደዚያ ወደ ኢሉሚናቲም እንዲገቡ በጣም ከሚያስጠላው ነገር ደግሞ እግዚአብሔር አምላክ ከዚህ ታድኗታል። በእርግጥ ስሙ የተመሰገነ ይሁን። ልጇ I think ከተሳሳትኩ ቃል እየታረመኛለች። ልጇ ራሱ እንደው ከአንድ ወር በኋላ ይሄ ጾታ እንትን የሚሉት አለ አይደል የሚቀይሩት፣ እንደዛ እንኳን እስከ መቀየር ድረስ ቀጠሮ የተያዘበት አይነት ህይወት ላይ ነበረች እና እንደዚህ ቃልዬን በማግኘት እንዲህ ያው ስትሳደብ ምናምን ነገር ቃልዬን ታገኛታለች። ከዛ ከቃልዬ ጋር አንዳንድ ነገሮች አውርታ እንደዚሁም ደግሞ እዚህ ወንድሞች እናንተ እዚህም በሚሰጠው ትምህርት ላይ ተመልሳ እንግዲህ ወደ ክርስትናው ተመልሳለች። ከፕሮቴስታንቲዝም ከኢሉሚናቲ ከጥልቁ አሰራር ወጥታ ጥምቀትን ተጠምቃ ልጅነትን አግኝታ በቅዱስ ቁርባን ታትማ የቤተ ክርስቲያን አሁን ብልት ናት እና በጸሎታችሁ አስቡኝ። አሁንም ድረስ እንደው እየደወሉ የሚያስጨንቁኝ አሉ፣ እስከ መግደልም ድረስ ዛቻ አይነት ነገር እንደዛም እየደወለ ያስጨንቋታል። ከዛ እንደዛ ነው ካዶ።
ኧረ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይሄ በጣም ደስ የሚል ነገር ነው። እግዚአብሔር ክብሩን ይውሰድ። I think ቅድም ወንድሞችም ሀሳብ ሲሰጡ መሀል መሀል ላይ እንትን ብለዋል መሰለኝ። እግዚአብሔር ስሙ የተመሰገነ ይሁን። መዝሙር ምናምን ከፍታችኋል ታዲያ ወይስ ምንድን ነው? ዝም ብለን ያለፍነው አየር ላይ?
አረ ምንም መዝሙር
እ ናቲ ዛሬ ኔትወርኩ ምንድን ነው? እሺ እንግዲህ ዝም ካላችሁ ምንም ማድረግ አይቻልም። Guys, maybe አሁን የገቡ ወንድሞች okay፣ አቡሻ እስቲ ሰላም በለን። ያው የመጣበት ሰዓት እንዳጋጣሚ መብራት ጠፍቷል። ለዛ ነው እኔም ካሜራ ያጠፋሁትና ስልኬም የተወሰነ ነው፣ 10 ነው 11% ነው ቻርጅ ያለውና ከዚህ በኋላ ብዙ አልቆይም። ያው ከቅድም ጀምሮ ጥሩ ቆይታዎችን አድርገናል። ጌታ በረዳና ባገዘን መጠን እንደምታዩት ከጀርባ የሆነ የዝናብ ምናምን ድምፅ አለ። እንግዲህ maybe በኋላ ላይ ደግሞ ማታ ላይ ደግሞ የእንትኑን ሀሳብ ዛሬ ይዘን እንግባ እንዴ? ቆይ ናቲ አለ?
አለው አለው። የምን የትኛውን ርዕስ?
Group ላይ ሀሳቡን ቴሌግራም group ላይ እናወራበትና ምናምን ነገር
እሺ።
Maybe ከቅዱስ ቁርባን ጋር በተገናኘ ዛሬ እሑድ maybe የሚከፍት ሰው ምናምን ከሌለ ማታ በዋና topic አድርገን ይዘነው እንግባ እንዴ 2 ሰዓት ላይ።
2 ሰዓት ተኩል አካባቢ ነው። 2 ሰዓት ይቻላል፣ በጣም ይቻላል። ምንም ችግር ከዚህ ወጥተን እናወራና ይከፍትልንና አውርተን ይቻላል። ቆንጆ ሀሳብ።
Okay። አይ ጥሩ፣ በቃ እንደዛ ምናምን እናደርጋለን። በቃ እንደዛ ከሆነ አቡሻ እየሰላም ብለን ያው ከመጣ አይቀር ስልኬ ሊዘጋም ስለሆነ power bank ኤም charge የለው ምንም charge የለም፣ መብራት ሊጠፋ ነውና ሰላም ብለን ለማንኛውም።
እሺ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ያው እናንተን ሳይ ዝም ብዬ መልአክ ነውና ዘው ማለት ነው። ለዛ ነው የገባሁት። Sorry።
እሺ አቡሻይ እንኳን ደህና መጣ፣ broski እንኳን ደህና መጣ። Guys በቃ 400 ምናምን ሰው አለ። እንግዲህ ከቅድም ጀምሮ ያወራንባቸው ሀሳቦችን ጭንቅላታችሁ ውስጥ ያዙ። ትምህርት ልዩነት፣ ትምህርት ስንል ምን ማለታችን ነው የሚለውን ነገር ከአንዳንድ ቤተ እምነቶችም አንጻር ደግሞ የእኛም ቤተክርስቲያን ከሌሎቹ ጋር roughly አንዳንድ ሀሳቦችን ስናንሸራሽር ቆይተናል እንደምታውቁት። አሁን ያው እንግዲህ ጌታ አልፈቀደምና ኢትዮጵያ ውስጥ እንደመኖራችን ደግሞ ዝናብ ሲመጣ አብሮ መብራት ይጠፋልና መብራት ጠፍቷል። ስልኬም ቻርጅ ምናምን የለውም። ምንም ማድረግ አንችልም። እንግዲህ ማታ ግን እግዚአብሔር ካገዘን ከወንድሞችም ጋር እንነጋገርበትና እስቲ እናያለን። አንዳችን ቤት የምንከፍት ከሆነ ምናምን ነገር ከቅዱስ ቁርባን ጋር በቅዱስ ቁርባን ከቅዱስ ቁርባን ጋር በተገናኘ ይህንን topic እንደ topic ይዘን እንገባለን፣ አንዳንድ ነገር እንማማርበታለን ማለት ነው። እና maybe ለመሸኛ ያክል፣ አረ እናንተ ሰዎች ምስኪን ምናምን የምትሉ comment ላይ ተው እንጂ፣ ኢትዮጵያ መኖራችን ምስኪን ያስብለናል። በጣም በጣም እኮ ተቸገርን እኮ ትላለህ ናትዬ። ያው እህታችን እንግዲህ ቅርብ ጊዜ ነው እንግዲህ እሷንም እንትን የሰማ ነው። ቆይታለች እንዴ ቃልዬ እህታችን ከተመለሰች like ወደ ቤተክርስቲያን?
አልቆየችም ጋድዬ፣ አልቆየችም። ቢያንስ አንድ ወር ከምናምን።
ስለዚህ መዝሙር መስማት እንችላለን ማለት ነው። የተወደደ ቀን የሚለው መዝሙር።
ይቻላል።
እንችላለን። ግን ጋዶ እንደ ሀሳብ ግን ማለት ነው ጋዲ፣ ልጅቷን በውስጥም አሁን እንደዚህ አይነት ሰዎች ደግሞ ልዩ በቃ ክትትል ያስፈልጋቸዋል፣ ብርታት ያስፈልጋቸዋል። ለምን ወደኋላ እንዳይመለሱ እና በውስጥ የምናገኝበት ነገር ቃልዬ ብታመቻችልን ምን ይመስላል?
I think ችግር አላውቅም። እንግዲህ maybe ልጅቷን ታውራትና maybe የእሷ ፍላጎት።
እናቱዬ አሁን ላይ ያለችበት ቴሌግራም ምንም አይነት ስልክ መጠቀም አትችልም አሁን፣ ምክንያቱም ትንሽ ልጆቿን ወደ ኢትዮጵያ እስከምትልክ ድረስ ማለት ነው። እንዴት እንደሚያገኙ አናቅም፣ አታቅም ራሷም እንዴት እንደምትገኝ። እና ባለፈው ጊዜ ቴሌግራም ለ10 ደቂቃ ነው ያወራችን፣ ከዛ ወዲያው ነው ያጠፋችው። አሁን ቲክቶኳንም ይሄንንም አዲስ ቲክቶክ ነው የከፈተችው። ልታጠፋ አሁን እንግዲህ ሰሞኑን ታጠፋለች። ልክ message ሲልኩላት ታጠፋለች ማለት ነው እንጂ ልጆቿ ኢትዮጵያ ልካ የተወሰነ ነገር ሲስተካከልላት እሷም እናንተም ብዙ ጥያቄዎች መጠየቅ ትፈልጋለች፣ ማውራት ትፈልጋለች። እግዚአብሔር ይርዳትና በጤና ይጠብቃት ፈጣሪ። ታወራቸዋለች ብላኛለች። ጥያቄዎች እንዳሏት ልጆቿ ሂዶ ኢትዮጵያ የምትልክበት አማራጭ ካገኘች ታወራቸዋለች እና አሳውቃቸዋለሁ። ጋዲ አሳውቅሃለሁ በውስጥ።
እሺ ቃልዬ፣ ችግር የለውም። ጌታ በነገር ሁሉ ይርዳት። እግዚአብሔር አምላክ ከእርሷ ጋር ይሁን። ዞሮ ዞሮ ያው የእሷ ወደ ቤተክርስቲያን መጨመር የወንድሞችም ልፋት ደግሞ ወንድሞች የሚያደርጉትም ነገር ደግሞ እሷንም ስላገዛት እግዚአብሔር እናመሰግነዋለን። ስለዚህ ለዚህ ደግሞ ናትሻ መዝሙር ነገር ክፈትልና ዛሬ አንተን እንግዲህ መድረኩን የተቆጣጠርከው ምናምን ነገር የተወደደ ቀን የሚለው መዝሙር ክፈትልንና ከዛ በኋላ
ጋዲዬ አንድ ነገር ልበል፣ ይቅርታ ግን።
ወይ ችግር የለም።
ያው ታውቃላችሁ አሉ እዚህ ቲክቶክ ላይ የሆነ ሰዓት ላይ እንደውም ቤት ከፍቶ ክርስቲያን አሁንም አሉ ክርስቲያን ኦርቶዶክስን እና ሙስሊሞችን እያወያዩ ከዛ መሀል ራሱ አንድ ማወራት ልጅ አለች። በእርግጥ ገና ናት አሁንም ግን ከነሱ መሀል ገብቶ ከዛ በጣም የሚሳደቡ ገመናችሁን ወደ አደባባይ አውጥቶ በጣም የሚሳደቡ ልጆች አሉ ያጋጠሙኝና እዚህ ውስጥም የምናውቃቸው ማውቃቸው እዚሁ ላይ comment ላይ እናንተን ትምህርት ተከታታይ ሆኑና የሚሳደቡ ልጆች አሉ እና እባካችሁ አትስደቧቸው፣ አትስደቧቸው። ምክንያቱም ወዶ አይደለም። እኔ በዚች ልጅ የተረዳሁት እኔ ነበርኩ ስሰድብሽ የነበሩ እስከምትለኝ ድረስ ነው ያጋጠመኝና እባካችሁ አትስደቧቸው። መከታተል ከተቻለ ከተከታተሏቸው፣ ካልቻላችሁ ግን ተዋቸው። በቃ ተዋቸው። በቃ ዝም ማለትም ለእነሱ መፍትሄ ነው። ምክንያቱም ብዙ ነገር ውስጥ የሚገቡትም ብዙ ነገር እዚህ action የሚያሳዩት በእኛ የምናረጋቸው ስድቦች ነው እና አትስደቧቸው። መከታተል ከተቻለ ተከታተሏቸው። በውስጥ message ማውራት ከተቻለ አውሯቸው። እኔ አንዷን አሁን ቴሌግራም ላኪ ብዬ እምቢ ብላኛለች። በውስጥ እያወሯት ነው ደጋግሜ፣ የምናቃት ሁላችንም የምናቃት ናት እና ግን እያወሯት ነው። በእርግጥ እኔ መጽሐፍ ቅዱስ ገልጬ ይሄ እንደናንተ ጥቅስ ጠቅሼ አይደለም ማወራት፣ እሱ ላይ የለውም። ነገር ግን በህይወትና የእናንተን ትምህርት በማካፈል ብቻ ነው። የእናንተን ትምህርት ነው በቃ ሙሉ በሙሉ የሚመልሳቸው ከእግዚአብሔር በታችና አትስደቧቸው፣ አትስደቧቸው፣ እባካችሁ አትስደቧቸው። እመቤቴን በጣም ነው የሚከፋኝ። እኔ ለእነሱ ይበልጡን እንደውም ከፕሮቴስታንት በላይ ወንጌል አስፈልግም። እመቤቴ እኔ በጣም ነው ያለቀስኩት ባለፈው ጊዜ አንዷ እንደዚህ ሲሰድቧት እና አትስደቧቸው። ምክንያቱም እነሱ ወዶ አይደለም ያሉበት ነገር ውስጥ ትክክል መስሏቸው፣ ናቲ ቅድም ብሏል። ትክክል ይመስላቸዋል ያሉት ግን ትክክል አስመስሎ የሚያኖራቸው አለ። ስለዚህ መሳደብ መፍትሄ አይሆንም። በቃ የራሳችሁን ህይወት ይኑሩ። ከቻላችሁ፣ ካልቻላችሁ ተዋቸው። ይህን ለማለት ነው ጋዲ።